ሸገር መዝናኛ።
ሸገር መዝናኛ፣ ሸገር መዝናኛ፣ ሐሙስ ምሽት ላይ ይቀርባለኛ።
ሸገር መዝናኛ።
ሸገር መዝናኛ፣ ሸገር መዝናኛ፣ ሐሙስ ምሽት ላይ ይቀርባለኛ።
አዘጋጅና አቅራቢ ወንድሙ ኃይሉ።
በቁም ነገሩ
የሚደሰቱበት፣
ባቀራረቡ
የሚረኩበት።
ሸገር።
ሸገር መዝናኛ በሐሙስ ምሽት፣ ሸገር መዝናኛ በሐሙስ ምሽት በወንድም ኃይሉ የሚዘጋጀው ሸገር መዝናኛ ብዙ አድማጭ አለው።
መዝናኛ። ሸገር መዝናኛ።
አሁን በቅርቡ በተስፋ ኢንተርፕራይዝ የሽልማት ፕሮግራም ተሸላሚ ከነበረው በበስንቱ ተከታታይ የቴሌቪዥን ድራማ አባትየውን ጋሽ ምንተስኖትን ወክሎ ከሚተውነው ከአንጋፋው ደራሲ አዘጋጅና ተዋናይ ስዩም ተፈራ ጋር ተደርጎ የነበረው ማራኪ ዝግጅት ይደመጣል። አስደሳች ጊዜ ይሁንላችሁ።
1966 ዓመተ ምህረት ወጣቱ የቲያትር ባለሙያ፣ የዛሬው አንጋፋ ሁለገብ የጥበብ ሰው ባለካባና ባለዳባ በተሰኘው ቲያትር የመጀመሪያ ፕሮፌሽናል መድረኩን የረገጠበት ዓመተ ምህረት ነው። 50 ዓመት በርካታ ወጥና ትርጉም ቲያትሮች ላይ በመሪ ተዋናይነት ተጫውቷል። በሳል አዘጋጅ በመሆኑ በቲያትር ቤቱ በኢንተርፕራይዝ እየቀረቡ የሂሩት እጮኛ፣ መንጠቆ፣ ጤና ያጣ ፍቅር፣ ዘመን፣ ፍቅር የተራበ፣ እብዱ ደቀ መዝሙር፣ ሮሜዮና ጁልየት፣ አማጭ፣ የሁለት ቤት ድግስ፣ የክፉ ቀን ደራሽና ሌሎች ቲያትሮችን አዘጋጅቷል። ይህ አንጋፋ የቲያትር ባለሙያ በድርሰቱ ቤቱ ሐሙስና ዱላው የተሰኙ ቲያትሮችን ጽፎ በቲያትር ቤት እንዲታዩ አድርጓል። ባለልዩ ተሰጥኦ ተሸላሚያችን በተለይ ወጣቶችን በማስተማር ተተኪዎች እውቀት እንዲያገኙ ከፍተኛ ጥረት አድርጓል። በአዲስ አበባ ባህልና ቱሪዝም ቢሮ እንዲሁም በተለያዩ ተቋማት መሰረታዊ ትምህርቶችን አስተምሯል። አዲስ አበባ ቲያትርና ባህል አዳራሽ ሲነሳ ስሙ በሁለገብ ባለሙያነቱ ከሁለገብ ባለሙያነቱ ጋር በወርቅ ቀለም አብሮ ታትሟል። የአዲስ አበባ ቲያትርና ባህል አዳራሽ ቀለምና የተስፋ ኪነ ጥበብ ኢንተርፕራይዝ ልዩ የክብር ተሸላሚ፣ እጅግ በጣም የምንወደው፣ እጅግ በጣም የምናከብረው ትሁቱ ስዩም ተፈራ።
የሸገር መዝናኛ እንግዳችን አቀባበላችንን እንዴት አየኸው? አንደኛ ምንነቱ ያልታወቀ አስገራሚ ሻይ፣ እንደገና በታሪክ ጉሽ ውሃ አቀረበልህ።
እንግዲህ ይኸው ነው እንግዲህ የጠየመ፣ የቀላ፣ የተጎሳቆለ።
ይሄ ሻይ ነው እንዴት ነው ነገሩ እያልክ እኮ ነው።
ነገሩ ያ ውሃ ነው።
ውሃ ነው።
ስም እየለወጥን እንጠራዋለን እንጂ ውሃ ነው በአመዛኙ።
ስለዚህ የሻይ ግብዣ
በብዙሃኑ ማሸነፍ ታምን የለ እንዴ? ታዲያ ውሃ አይደል እንዴ ብዙ ያለው?
እርግጥ ውሃ ነው።
ታዲያ ውሃን ብለን ጥራዋ፣ ዝም ብለን ለምን ስም እየለወጥን እንጣላለን?
ውሃ ሞቅ አድርጌ ጋብዣለሁ። ጋሽ ስዩም ተፈራ በጣም ነው የምናመሰግነው። እንግዲህ በቲያትሩም በፊልሙም በትወና በድርሰት በዝግጅት በግጥም ብዙ ታሪክ ያለህ አንጋፋ የጥበብ ሰው ነህ። በተለይ እኔ መነሳት የምፈልገው ቀደም ባለ ጊዜ 80ዎቹ ውስጥ በየአማተር ክበባቱ እየጋበዙህ ሰዎች ትጠራና ከልብህ ያለህን እውቀት ታካፍል ነበረ። አንድ ወቅት እኔም አማተር ክበብ ሰራ ነበር ጋሽ ስዩሜ፣ በአማተር ክበብ ውስጥ ሰራ ነበርና በ80ዎቹ ውስጥ ነው ያን የጋበዝንህ። እንደው አንዳንድ የህይወት ልምድ ስጠናልንህና ስትመጣ ካንተ በፊት አንድ ሌላ ተዋናይ ጠርተን ነበር። አሁን እዚህ ስሙን አልጠራም እና ወንበር ተውሰን ለእናንተ ክብር በጣም ተጨንቀን ያችን ወንበር ወለወልናትና እንድታብረቀርቅ አድርገን ለእናንተ ክብር መጀመሪያ የመጣው ሰው እንደገባ ልምድ ሲሰጠን ያችን ወንበር እግሩን ነበር ያስቀመጠባት።
እውነት ግን ነው።
እግሩን አስቀምጦ ጉልበቱን ደገፍ አለና አንዳንድ ልምዶቹን አካፈልና አይ ወንበራችን እንደዛ ወልውለን አለ። አንተ ስትመጣ ደግሞ ምን ያደርጋል የሁሉ ጭንቀት አትጨነቁ ልጆች አልክና ወንበሯን እንደዛ ወልውለን አስቀምጠንልህ እፉፍ ብለኸው መድረኩ ላይ ነበር ቁጭ ያልከው። አቧራ ሁሉ ሱሪ ነክቶት ጋሽ ስዩም ተውት እሱን ግድ የለም ክብሩን ብለህ ነበረ ልምድ የሰጠህን። ያን ጊዜ ታዲያ አስታውሳለሁ ስትነግረን ቲያትር እኔ ሲጀምር በጣም ብዙ ለፈተና ገብተን ከተፈታኞቹ መካከል አንድ እኔ ወደቅኩ ነበር ያልከው። እስቲ እሱን ታሪክ ለአድማጮች ንገራቸውና እንደውም እናንተ የተቀራችሁት ተብሎ ለአንተ ሞራል ምን ያህል እንደተጨነቁ ይችን ታሪክ እስቲ ይስሙ አድማጮች።
ቲያትር በአንድ ቀን ሁለት ፈተና እንድፈተን ግድ ሆነ። አንድ ቀን ሆነብኝ። ተፈሪ ብዙአየሁ ወክማ ጠራንና ሰበሰበንና የቲያትር ፈተና አደረገ እና 9 ሰዓት ደግሞ ኪውክ በሚባል ነው ነበረ አገር ፍቅር ውስጥ፣ እዛ ውስጥ አቶ ተስፋ አበበ የሰበሰቡት እዛም ፈተና 9 ሰዓት ደግሞ አለ። ይሄኛው ጠዋት ነው። ተፈትኜ እየሮጥኩ ከወክማ ወደ አገር ፍቅር ሄጄ ተፈተንኩ። የአንድ ቀን ፈተና ነው። ውጤቱን እንግዲህ የሚቀጥለው ጊዜ ይነገራችኋል ተብሎን ወክማ ያለምንም ማስተያየት እንዴ ቢያንስ በጣም ጮክ ብለሃል እንኳን ብላችሁ ለምን አልተቻታችሁም ብሎ ዲሬክተሩ ተፈሪ ብዙአየሁ አሳለፈኝ ያለምንም ማስተያየት። ልክ በዛ ቆይ ተፈተንኩበት ደግሞ አገር ፍቅር ሁሉ ሰው አለፈ፣ እኔ ብቻ ወድቄ የተጠሩ የተጠሩ መድረክ ላይ ወጡ እና አዳራሽ ውስጥ እኔ ብቻ ቀረሁ እና ተስፋ አትቁረጡ በርቱ ተብሎ በብዙ ቁጥር ሲናገረኝ ስቅ ያለውና የስዩም ታሪክ ይሄ ይመስለኛል።
በጣም የሚገርም እኮ ነው። አዳራሽ ውስጥ ወደ መድረክ ያለፉት ሰዎች እየተጠሩ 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 አንድ አንተ ከቀረ በኋላ እናንተ የተቀራችሁት እንግዲህ በርቱ፣ ተስፋ አትቁረጡ ሲባል እንደውም ዞር ዞር ስትል ወንበር ብቻ ነው ያለው።
ተጠርቶ ወጥቶ ትንሽ እና በቃ anyway እንዲህ አይነት ነገር አጋጥሞኛል። ደስ ይላል የህይወት አጋጣሚ። ህይወቴ ሁሉ እንደዚሁ ነው ይመስለኛል። ሁለት ጫፍ ውስጥ እቀመጣለሁ እንጂ የመሀል ቤት የለኝም።
አንዱ ጫፍ ላይ
ወይ አንዱ ጫፍ ነው የሚቀመጠው።
ወይኔ ግራ ጎኔ፣
አይዞ
ወይኔ ግራ ጎኔ።
አይዞ፣ ቻል አድርገው። ምን አለ መሰላሉን በወግ ብትይዝለት ኖሮ።
ማለትሽ ነው ጨዋታ ያመልጠኝ
እንዴ ልጃችን ቢያመልጠንስ?
የት ያመልጣል? ማን ነው የሚቀበለው? እሱ
የእናንተን ጣራ ቀለም እቀባለሁ ብዬ ኑሮዬን ቀለም አልባ አድርጌው ነበር።
አይዞህ ሙሉዬ፣ ድሮም ኑሮ ጥቁርና ነጭ ነበር፣ ባለ ቀለም አልነበረም።
ኧረ ስወድቅ የታዩኝን የቀለማት ብዛት የማውቀው እኔ ነኝ። ቀለሞች በሙሉ ሊሰናበቱኝ የመጡ ነው የሚመስሉት።
ይሄ ልጅ እንደው ሆስፒታል እንውሰደው እንዴ?
ከመሰላል ወደቀ ብለን ግራ ጎን ተሰበረ ብለን ሆስፒታል እንውሰደው። ለትንሹም ለትልቁም ሆስፒታል ይኬዳል እንዴ?
ትንሽ ነው ብለህ ነው እንዴ? ድንጋዩ ላይ እኮ ነው የወደቀው።
እኔ ሳንቺ ላይ ወድቄ የለም ምን ሆንኩ? ሆስፒታል ሄድኩ። አይዞህ ሙሉዬ፣ ቻል አድርገው ዋጥ አድርገው። እሺ።
እሱስ እኔም አላልኩ የት ትደርሳለች የተባልኩ ቆንጆ የማንም በረኛ ሲቀልበኝ። በል አርፈህ ተቀመጥ፣ እዛ ምሬቴን አትቀስቅስብኝ።
ወይኔ ግራ ጎኔ፣ ግራ ጎኔ፣ አጥንቴ ተሰብሯል።
በምን አወቅ?
ስቆጥረው አንድ አጥንት ጎሏል።
ከወንድ ግራ ጎን አንድ አጥንት ይጎላል ይባላል። ይህን አታውቅም?
ይባላል እንዴ?
ይባላል። እኔም ስለሆነ የሰማሁት። አሁን ይሄ ነገር ይጠፋሃል አንተ።
አሃ አሃ፣ አስታወስኩ እንዴ፣ ትዝ አለኝ። ለካ ከግራ ጎኔ ተወስዶ ነው ሚስት የተሰራልኝ።
አዎ ሚስት ተፈጥሮልሃል እኮ።
የባከነ ግራ ጎን።
ያሳዝናል።
አረ ደህና ነህ? ምንም የሚያሳዝን ነገር የለም።
ይህን ጊዜ አንዱ አጥንቴን እየጋጠብኝ ነው። ወይኔ ግራ ጎኔ።
እንግዲህ በቲያትሩ በጥበቡ ዓለም ውስጥ ካንተ ሌላ ያንተ ወንድም ማን ያዘዋል አለ። ማን ያዘዋል እንደሻው እና ስዩም ተፈራ በእናት ነው የምትገናኙት።
አዎ በእናትህ አዎ፣ በእናትህ የምንገናኘው። አዎ እንደዛ ነው እንግዲህ።
ቀደም ሲል ስቱዲዮ ከመግባታችን በፊት ያስተማርኩት ልጄ ነው በኋላም አስተምሮኛል ብለሃል። እንዴት ነው የሆነው?
ያስተማርኩት ልጅ ማለት እንግዲህ እኔ ቤት ስለ አባቴ ቤት ስለነበረ ወንድሞቼን ይዤ እኔ ቤት ይኖሩ ነበር። ስለዚህ እኔ ቤት የተማረው ማለት ነው። ተምሮ ዩኒቨርሲቲ ጨረሰ። ከዛ ዩኒቨርሲቲ ደግሞ እኛ እድል አጋጠመንና ለአክተሮች እድል ተሰጥቶ ሲሄድ እሱ እዛ አስተማሪ ሆኖ ጠበቀኝ እና ይኸውልህ እንግዲህ ያስተማርኩትን ልጅ አስተማረኝ ያልኩ ለዚህ ነው።
ታሪከኛ አጋጣሚ ነው።
ደስ ይላል፣ ደስ ይላል።
ከዛ ውጪ በቴዎድሮስ ቲያትር ላይ አንተ መልእክተኛ ሆነህ ልጅህ አለማየሁ ቴዎድሮስ ሆኖ ተውኗል የሚባል እድለኛ ነህ በጣም።
አዎ እውነት ነው። እድለኛ አይደለሁም። ወንድሜም ተጫወተ እዛው ቲያትር ላይ ቤልን ሆኖ፣ ይሄ ደግሞ ልጄ ልዑል አለማየሁ ሆኖ ነው ተጫወተ። እኔ መልክተኛ ነው። ልጄ ደግሞ ዳንኤል ይባላል። ዳንኤል መሰለኝ።
እንዴት ሆነ ግን እንደው ብዙ ተዋናዮች አሉና ሀገሩ ላይ የአንድ ቤተሰብ ሰዎች እዚህ ቲያትር ላይ እንደዚህ?
አንደኛው እንግዲህ መምህርም ስለሆነ እዛ ጊዜ ውስጥ የመቀራረብ ነገር ሆነ። ቤታችንን ይመላለሳል፣ ያውቀዋል ቤታችንን፣ መዘጋጃ ቤት አቶ አባተም ያውቀው ነበር። ስለዚህ እድሉን አጋጠመው። መልኩም ቀላ ስለነበረ እንግዲህ ሚስተር ቤልን ሆኖ ለመጫወት እድል አጋጠመው። ይሄ ይመስለኛል አጋጣሚው። ልጄን ግን ጠርቶ ነው በአጋጣሚ አነስ ያለ ሰው ሲፈለግ እስቲ የኔ ልጅ ያለ ብዬ ሲመጣ በጣም ጥሩ እሱ ይሁን ተባለ። በጣም ጥሩም ሆነ። ቆንጆ actor ነበረ ልጅም።
የአባቱ ልጅ መሆኑን አሳየ መድረኩ ላይ።
በጣም ካዩ ከሆነ ቢጫወት ኖሮ ይበልጠኛል ብዬ ማስበው ነበር።
አሁን በዛው ቀጠለ ልጁ ወይስ እምቢ አለ?
እምቢ አለ። በቃ ወጣና እምቢ አለ። አዎ እንጂ እንደውም ይበልጠኛል ብዬ ማስበው ልጄ ነበር።
ወጥቶ በቃ ወደ ሌላ የህይወት መንገዱ ወደ ሌላ ቦታ ጠራ፣ ወደ ሌላ ስራ።
በቃ እምቢ አለ። እድል እንግዲህ ሌላ ቦታ ጠራቸው።
እንደዚህ ነው። የአንተ የቲያትር ታሪክ በብዛት ሚኒሊክ ትምህርት ቤት ውስጥ ይጀምራል ይባላል። ሚኒሊክ ትምህርት ቤት ውስጥ ብዙ ሰዎች ከትራጀዲው ይልቅ ኮሜዲያንነት እሱን ነው የሚያዩት። መሳቅ አንተ ስትቀርብ።
የዛ ጊዜ ኮሜዲ ትራጀዲ የሚባል ነገር እኛ አናውቅም። ዝም ብሎ መኖር ነው ትምህርት ቤት ውስጥ ሁላችን በስርዓት ያው እንግዲህ አይናችንን የሸፈነንን አይናፋር ነበርኩ። በነገራችን ማለት በጣም ሲበዛ አይናፋር ነኝ።
አንገትህን ደፍተህ ነበር የምትለው።
እንዳውም እስከምን ድረስ ነው ብዬ ልንገርህ፣ ሴቶች ፊት ከሄዱ ሴቶችን ቀድሜ ለመሄድ እፈራ ነበር።
እግርህም በትክክል አይረግጥልህም ሴቶች
በፍጹም በፍጹም በቃ ወደኋላ ዘገያለሁ፣ አለዛም ሮጬ ነው የማልፋቸው እንጂ ሴቶችን በቀጥተኛ እርምጃ ተራምጄ ላልፋቸው፣ ኧረ በስመ አብ እንዴት ብሎ ይሆናል? አይሆንም። የማደርገው በቃ በጣም ከዘገዩብኝ እሮጣለሁ። ሮጬ ካለፍኳቸው በኋላ ያው ትክክለኛውን እርምጃ መራመድ ጀምራለሁ።
ከእነሱ ከራክ በኋላ
አዎ እንጂ ያን ያልፈራ ነበር። ከዛ እንዲህ ምን ያስፈራኛል ብዬ በቃ ራሴን በራሴ መከርኩትና ደፋር መሆን አለብህ ብዬ ስል ደግሞ በጣም አይን አውጣ የሆንኩት ለሴቶች ሆነ። በጣም ደፋር፣ በጣም ደፋር እና አይን አውጣ የሚባለው አይነት ልጅ ሆንኩኝ።
ያ እየደፈርክ ስትመጣ ያን ያህል እንዳልፈራቸው ከእነሱ ፊት መራመድ እንዳላቃተ ሁሉ አሁን ደግሞ
በእሱ ነው እኮ የመጨረሻ እነሱ እኔ አጠገብ ስመርስ ይሸሻሉ።
በተራቸው እነሱ አንተ ፊት መራመድ አቃታቸው።
ኧረ በስመ አብ፣ ኧረ እንትን ካለችም አስቆማቸዋለሁ። በእኛ ዘመን አይን አፋርነቱ አለ። እንዳውም የዛ ጊዜ boyfriend አላት ማለት ስለ ባል ስለ ሚስት በልጃገረዶች ፊት ማውራት በጣም ጸያፍ ነው። እና እኔ ጮክ ብዬ ነይ አንቺ ሚስቴ ነሽ ለዛሬ ሚስቴ ያደርግሻለሁ እናናገራለሁ። ያ ሁሉ ተማሪ ይሰማል፣ ያ ሁሉ ተማሪ ይስቃል፣ ደግሞ ይታፈራል። ስለዚህ ምን ይሻላል ብላ መራመድ ያቅታታል። እኔና ሂጂና ሂጂና እንሂድ ደግሞ ተመርጠሽ ዛሬ ላለው ኧረ በእናትህ ምናምን በቃ ይልቅ ግማሹ ለቅሶ ያጠዋል። ጥላኝ የምትሄድ ከሆነች አንተ እውቱ ባቷ ደስ ሲል ምናምን ብዬ እናገራለሁ። በቃ ጨርሶ ይቆማሉ ይቆማሉ።
በቃ መራመድ ያቅታታል። ድሮ አላራምድ እንዳላሉ ሁሉ
ያን ያህል እኮ ነው፣ ያን ያህል ይቆማሉ። ኧረ በእናትህ ዝም በል በእናትህ በእናትህ ይባላል። በቃ ነው ያዩኝና ሶቶ ተያይዞ መሄድም ራሱ ያስፈራል። በቃ ያን ያህል በፊቴ መራመድ እስከሚያልችሉ ድረስ አይን አውጣ ሆኜ ቁጭ አልኩ። ግን በጣም ፈራ ነበር። ጋሽ ስብሐትን አንድ ጊዜ እንዲህ ያልኩትና ምን አለኝ መሰለህ፣ አሁን እኮ አንተ አንዳንድ ነገሮች ላይ አይደለሁም ለማለት ነው የደፈርከው አለኝ። ሳቅኩ በጣም።
አይደለሁም ለማለት።
አዎ ብዙዎቻችን አይደለንም ለማለት ነው act የምናደርገው። በጣም የሚደፍሩ ሰዎች የመሰሉ ሰዎች አይናፋሮች ናቸው። ያኛውን አይናፋርነታቸውን ለመደበቅ ሲሉ ሳያውቁት ገደብ ይጥሳሉ እንጂ ለመሸፈን ነው፣ ለመጋለጥ አለ ደፋር ነኝ ለማለት ሲሉ ገደብ ጥሰው ይወጣሉ።
አዎ አይናፋርነቱ ነው።
ከዛ አይን አውጣ ይባላሉ። እንግዲህ የእኔ ታሪክ እንደዛ ነው።
እንደዛ ነው ታሪኩ።
አዎ ቲያትርም ቀልድም ያደረግኩት በዛ የተነሳ ነው። የሰዎቹ መጥተው ይስቁ ጀመረ፣ ይቀልዱ ጀመረ። እኔ አላፍርም ለማለት ደፋር ሆንኩ።
ያ የቀልድ ነገር እየመጣ መጣና የሆነ ጊዜ ላይ ግን ያልፈለግከው ደግሞ ይመስላል።
በዛ በኋላ ማ ወይ
ምክንያቱም እንደውም ቀደም ሲል ባልደረቦቼም እየነገሩኝ ነበረ ይህንን ስሜት በግጥም ሁሉ ጽፎታል። እንዴት ነበረች ያቺ ግጥም?
አዎ እንደው
እነሱ ቃል በቃል ሊሏት አልቻሉም። ቁም ነገሬን
ቃል ገባኝ ቃል ጠፋኝ መግባቢያ ነፍሴ አጉል ባከነ፣ ምሬቴን ቧልት ዋጠው ልቅሶ ሳቅ ሆነ፣ ቁም ነገሬ በቀልድ እየተበተነ።
እሺ ነበረች
ያማል በጣም። ሳላስበው ገነባሁትና ሰው ሁሉ ይከተለኝ ጀመር። የትም ቦታ ብሄድ ይከተሉኛል ለመሳቅ።
ለመሳቅ።
እኔ ደግሞ በሚቻል መጠን በማደርገው በማየው ነገር ላይ ሁሉ ቀልዶችን እፈጥራለሁ። ስለዚህ ይበልጥ ተከታዮች አበዛሁና ድንገተኛ ሰልችቶኝ ከቆምኩ ወይ የራስህ ሀሳብ ኖሮ ከቆምክ በቃ መጥተው ይተነኩሱኛል። ቆይ አልፈልግም ልጫወት፣ አይ ተጫወት በግድ። ከዛ በቃ የመጨረሻ ጠላሁት ቀልዱን። ሌላው ደግሞ በቁም ነገር ማንም ሰው አያስበኝም በጭራሽ። ጠላሁት ጠላሁት። ከዛ ስሄዳለም ሰው የሚከተለኝ በቃ መጽሐፍ አንባቢ ሆኜ ቁጭ ማለት ጀመርኩ።
የአንባቢነት ደግሞ ጸሐፊነትን ወለደው ማለት ነው።
አዎ፣ ከዛ በኋላ በግዴ ቁጭ ማለት ስጀምር ማንበብ ጀመርኩ። ማንበብ ስጀምር ደግሞ እንግዲህ ያው ተከታዩ ያው አንዱን ነገር ስታመጣው ብቻውን አይመጣም።
ብቻውን አይመጣም፣ ተከታይ ያለው መጽሐፉ መጣ። ከዛ ልክ ነው።
ቁልቁለቱ ያለ ዳገቱ አይመጣም። ስለዚህ በግድ ያኛው ነገር ደግሞ መጣ። መቼም በልተህ ካላገሳ ችግር አለ፣ ያገሳል። እንደሱ ለማለት ያህል ወሰደው ተስማምቷል።
ልክ ነው። ታዲያስ አልተስማማህም ማለት ነው እኮ እኔ እንደጋበዝኩ ሻይ ማለት ነው።
በቃ ያገሳኛል። አሁንም አለሁ አለሁ እያለኝ ነው ያለ፣ አለሁ አለሁ እያለኝ ነው።
አለ ሻዩ። እንደገና የእግር ጉዞ ደግሞ walk ማድረግ ረጅም ጉዞ ማድረግ ትወዳለህ አሉ።
አሁን ይሄኛው ረጅም ጉዞ ምንድን ነው? ተፈጥሮን ማድነቅ ደስ ይለኛል። ድሮ ኮሎምቢያ ፒክቸርስ የሚባል በአብዛኛው ውጭ ነው የሚሰሩት፣ ተፈጥሮ ላይ ነው የሚሰሩት ፊልሞቹ እና በዚሁ ነው ስሙን ያዝኩትና ተፈጥሮ ስለሚሰሩ ከፊልሙና ከታሪኩ ይልቅ ተፈጥሮው ነበር ደስ የሚለኝ። እኔ በቃ ደስ ይለኛል ተራራውን ሳየው፣ ወንዙን ሳየው እንደው እዚህ ጋር ቁጭ ብዬ የሚል ነገር ነው ያለኝ። ይሄ ረጅም ጉዞ የተጀመረው ክፍለ ሀገር ለቲያትርም ሲካሄድ ለምንም ሲካሄድ መኪና ከቆመ እኔ ቀድም ያለሁ ብዬ እሄዳለሁ። በቃ ደስ እያለህ ገጠር የሚረብሽ የለ ምን የለ፣ በቃ የፈለግከውን ኪሎ ሜትር ያህል ትሄዳለህ። መኪና ሲደርስብኝ ይደርስብኛል። አንዳንዴ እንዳውም ይሄን ያህል ሊሄድ አይችልም ተብሎ ሁሉ ሊመለሱ ሲሉ ያገኙ እንዲህ የለም ይሄን ያህል ሊሄድ አይችልም፣ በጣም ርቄ እሄዳለሁ፣ ይሄን ያህል ሊሄድ አይችልም ኪሎ ሜትር ተብዬ ሊመለሱ ሲሉ አይተውኝ የደረሰበት ጊዜ አለ።
የት አካባቢ ተሰውሮ ነው? አዎ ርቀህ ነው የምትሄደው በመኪና ወርደህ
አንዳንዴም ራሴ ልመለስ ሁሉ ያልኩበት ጊዜ አለ። ሲዘገዩብኝ እንዴ ሀሳባቸውን ቀየሩ እንዴ እና ደንግጬ ቆየሁበት።
ሲዘገዩ እነዚህ ሰዎች ተውኝ እንዴ?
ደስ ይላል። በተለይ ተፈጥሮ ከአዲስ አበባ ወጥተህ ገጠሩ መንገድ በእግርህ የምትሄድ ከሆነ በቃ ደስ ይላል። እንዴት ብዬ እንግዲህ ዓይንህ የሚዳብሰው ነገር መጥቶ ፊትህ የሚጋረጥ ነገር የለም። ከተጋረጠም ይኸው መኪናውም ፊት ለፊት ያለው እሱም ቆይቶ ቆይቶ ነው እና ነፋሱ ደስ ይላል። በጆሮ ላይ ያፎጫ ሲያልፍ ፊት ለፊትህ አድማስ የሚከልልህ ነገር የለም። ከተራራዎች አናት ጀርባም ያለውን ሁሉ እያየ ነው የምትሄደው እና ደስ ይላል። እኔ ደስ ይለኛል በጣም።
በጣም ደስ ይላል።
ድሮ ቀበና ውስጥ እኮ እኛ አሳ ሁሉ ነበረው እኮ፣ አሳ ይጠመድበት ነበር ቀበና።
ቀበና ከነ ወጋየሁም ጋር እኮ ትልቅ ታሪክ ነው ያለህ አንተ።
እግዚአብሔር ይመስገን።
አዎ በቀለሽ ኑዛዜ ባለ ካባና ባለ ዳባ እሱ ትወናው ነው መዘጋጃ ቤት ተፈሪ ቡዛየው ጻፈው የተባለው።
አዎ ተፈሪ ብዙ የጻፈው ላይ ያዘጋጀ ነው። እድለኛ ነኝ፣ እድለኛ ነኝ። አሁን ተፈሪ ያዘጋጀው ባለካባ፣ መንግስቱ ለማ ጻፉት፣ ተስፋዬ ገሰሰ ጋራ ምንም ነገር የማላውቀው ሰውዬ ተነስቼ መድረክ መሀል ቁጭ አልኩልህና ባለካባና ባለዳባን ሰራሁ።
ይሄ መጀመሪያ ስራ ነው ትልቁ መድረክ ላይ ትልቅ ነገር ነው።
እድለኛ አይደለሁ? ይሄን ታገኛለህ። ተፈሪ አዘጋጅቶ የመንግስቱ ለማ ዝግጅት ከተስፋዬ ገሰሰ ጋራ አገር ፍቅር ቲያትር፣ እንደገና ደግሞ ተመልሶም ሲቲ ሆልን የከፈተው እኮ ቲያትር አይን ከፋቹ ይኸው ባለካባ ነው።
ገሰሰ ይኸው ነው ባለ ካባና ባለ ዳባ።
ታዲያስ እድለኛ አይደለሁም?
በጣም ትልቅ እድል ነው።
ይኸውልህ የሚቀና ካለ ይቅና።
ይቅና፣ የራሱ ጉዳይ እንግዲህ የራሱ ጉዳይ አገኘው እንደሆነ አንተ አልፈበታል በዚህ።
እኔም ራሴ እድለኛ ነኝ ድጋሚ ይሄን ነገር ለመስማት።
ከወጋየሁ ጋር እንደ አእምሮ ህመምተኛ ነው ሆናችሁ ስትሰሩ ተኝተህ
አዎ አዎ ነበረ።
የኛ ፈዛዛ ዛሬ ተደፋ። አይ ለእኛ ሁሉ ሸክም ነበርክ። አይ
በጀርባ ተኝተህ እንደዚህ እግርህን ወደ ላይ አድርገህ ተክሌ ደስታ አለ፣ ወጋየሁ አለ።
አዎ እግሬ እንትና ወጋየሁ እየጎተተኝ እንዲያውም ደስ ያለኝ ነገር እንግዲህ እንደ ኩራት ድሮ እንደው ኩራቱ ወይም እንትን ሙጋሳው ደረቴን ሊያሰፋው ሲገባ አሁን በስተርጅና ሰማሁት። የተጻፈውን አንብበህ ነበር ወይ ነው የተባለውን ሰምተህ ነበር ወይ አሉኝ። ምን ተባለ? እንዴ ወጋየሁ በጣም ጥሩ actor ነው፣ ጥሩ እብድ ሆኖ ተጫውቷል ከአንድ እብድ ጋር ነው ያሉት።
የሚገርም ነው፣ በጣም የሚገርም ነው።
ምን አለበት ይሄን ቀደም ብላችሁ ብትነግሩኝና ደረቴ ነው ሰፋ ባረገው።
ታዲያስ ወጋየሁ actor ነው፣ እብዱ ግን እብድ ነው።
ጥሩ አድርጎ ነው የተጫወተው፣ ግን ከአንድ እብድ ጋር ነው የተጫወተው አሉ።
እብዱ ግን እብድ ነው። አዎ
እውነት ግን ነው። አዎ ይሄንን ሙገሳ ምን አለበት ወጣት ሆኜ ብትነግሩኝ።
በጣም ደስ የሚል ነው። ደስ የሚል አገላለጽ ነው።
በጣም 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 ደስ አለኝ እና
በቃ ምን ያህል ተላብሰዋል ይሄንን ገጸ ባህሪ እብድ፣ በቃ ትክክለኛው እብድ።
እሱ ብቻም አይደለም። እንደውም እንግዳው እሱ ላይ ደስ የሚለኝ ነገር በል ታጠብ ብሎ ሲለኝ በጣም እያኮረፍኩ እኔ በደንብ አልሰራሁም ብዬ እያኮረፍኩ ስመጣ ህዝቡ የሚኒሊክ ሆስፒታል ውስጥ ነው የሰራ ነው። በክራንች አለ፣ በዚህ ምንድን ነው በብስክሌት ያለ፣ ግማሹ ከየእንትኑ ቱታ ቱታውን ለብሶ በረንዳ ላይ ይመለከታሉ። ይህ ሐውልቱ ያለበት አካባቢ ነው። እዛ ሲመለከቱ በአጋጣሚ ውሃ ያለው ወደ በረንዳው አካባቢ ነው። ታጠብ ሲሉኝ ልታጠብ ወደዛ ሲሄድ ሰው የተደገፈው ሰው ሁሉ ወደ ግድግዳው መሸሽ ጀመረ።
አንተ ስታተው
ምን ማለት ነው? ፊልም እየሰራሁ ነው እያዩ ያሉት። ስቀርባቸው ይሸሹኛል። ስቀርብ ይሸሻሉ። ደረጃውን በሙሉ ድጋፉን ለቀው ወደ ጥግ ሆኑ።
መጣሁባችሁ እላችኋለሁ። ያ ሁሉ ሰው በክራንች ያለ በብስክሌት ያለ ግግግግግ ያለ ሲሮጥ ኧረ ሰውዬው በቃ በቃ አሉኝ። እያዩ እንዴት አድርጎ ነው እኔ እንዳላበድኩ እያዩ እንዴት እንደዚህ ብለው ያስባሉ? በቃ አመኑ። ምን ታደርጋቸዋለህ?
ምን ይደረግ?
ጅል ሲሆኑ እንትን አይልም።
አዎ
በጣም ናናደዱኝ፣ ሸሹኝ እኮ። እና ይሄም በኋላ ሳስበው ለካስ እውነትም ደህና ነበር ማለት ነው። ይሄ ሁሉ እየተቀረጸ እያየ ሌላው እንኳን የተቀረጸውን አይቶ ነው እየተቀረጸ ያየ ህዝብ ካመነ ይሄ ነገር ጥሩ ቢሆን ነው አልኩኝ። እንግዲህ በቃ
በጣም ጥሩ ቢሆን ነው እንጂ ይሄን ያህል እኔም እንደዛ ሆነ መተህ ቢሆን አሁን እዚህ ቁጭ ብዬ አልጠብቅህም።
እውነት እኔም ራሴም ባይሆን እንደዚሁ የምሸሽ ይመስለኛል።
ተያይዘን ነው ሬዲዮ ጣቢያውን ጥለን የምንሄደው።
የሚቆጨኝ ነገር ቢኖር ለእድሜ የሚገባኝን ያህል ለአቅሜ የሚገባኝን ያህል ሰራሁ ብዬ አላስብምና በጣም ይቆጨኛል።
ለምን ይቆጫል ግን? ብዙ ስራዎች እኮ እንደሰራ ነው።
አይ
ድርሰቱ አለ፣ ዝግጅቱ አሉ፣ ብዙ ዝግጅቶች አሉ።
እስቲ አሁን ምን ይመስልሃል? 1 ሚሊዮን ብር ኖሮኝ 10 ሳንቲም እንካ ብልህ ከቸርነት ትቆጥረዋለህ?
ስለዚህ 1 ሚሊዮን ያህል እንደው የ900,000 ብር ያህል እንኳን ብሰጥ ነው።
ያለኝን ብር አየህ፣ ምንም አይደለም ለእኔ። ይሄን ያህል የተጋነነ ባይኖረውም ውስጤ እሰራለሁ ብሎ ያሰበው ነገር ከሰጠሁት ነገር ጋር ሳስበው ምንም አይደለም። ደግሞ ረሃብ ነበር የነበረው። እንደው ይቅርታ እንደማጋነን አትቁጠረውና በአመት ውስጥ 52 ትርኢት ማሳየት ልክ ነው። 52 እሑድ እኮ ነው የምናሳየው። በጣም አመት ባልጨምርበትና አንድ 6 አመት ባልጨምርበት 60 ከ365 ቀን ውስጥ 60 ቀን ስለሰራ ደስ ይልሃል።
ረሃብ ነው በቃ።
ጠኔ ነው እንጂ ከረሃብም art ነዋ። በጣም ነው እኮ የሚጎልህ፣ በጣም ነው የሚያምህ። እና ለእኔ ህመሜ ነው። ዘመኖቼን ማስባቸው እንደ ህመሞቼ ናቸው፣ እንደ ኪሳራዎቼ ነው የምቆጥራቸው። የስራ ጊዜዎች አልነበሩም።
ምንድን ነው ያሰብከውን ያህል እንዳትሄድ ያደረገ? አሁን እነ ሮሜዮና ጁሊየትን አዘጋጅ፣ ክፉ ቀን ደራሽን በዝግጅት፣ ጤና ያጣ ፍቅርን አዘጋጅተሃል።
ይህ እኮ አሁን ግን ስንት ማዘጋጀት ትችል ነበር ብለህ እስቲ አስበው። በዚህ ሁሉ እድሜ 30 ስንት ዓመት ስናዘጋጅ 30 እንኳን አላዘጋጀውም እኮ ኪሳራ አይደለም።
ያከሰረ ምንድን ነው ጋሽ ስዩሜ? ያከሰረ በምን ምክንያት እንደዚህ ሊሆን ቻለ ታዲያ?
አልሰራሁበትማ።
ቶሎ ቶሎ አይደርሱም ነበር ስራዎቹ?
ያው አንድም እሱ ነው። ሁለተኛም 365 ቀን 56 ወይ 52 ነው፣ ግድ የለም 6 ጨምርበት እንደው 60 አድርገው ኪሳራ ነው ብያለሁ። አመቶችን አስባቸው 30 ዓመት አድርገህ አስበውና ስንት የሰራሁት ስንት ልሰራ ይጠበቅብኝ ነበረ። በጉጉት ቢሆን ሙያና ችሎታ አለው ቢባል ስንት እንድሰራ መገፋፋት ነበረብኝ። ኪሳራ ነው። እድሜው እንደ ኪሳራ ቆጥራቸዋለሁ እንጂ እንደ success አልቆጥራቸውም። እኔ ቆጨኛል፣ በጣም ይቆጨኛል በእድሜ ስላልሰራሁበት።
እነሱ ያስቆጩሃል ማለት ነው። ግን እኮ ደግሞ ሰዎች ላይ የሰራቸው ስራ አለ። ሰዎች ላይ ብዙ ሰዎችን አፍርተሃልና እነሱን እኮ በዚህ ስሌት ውስጥ ስታስገባቸው ተመስገን የሚያስብልም አለ።
እውነት ነው። እድለኛ ነኝ።
ስዩም ማይል የለም።
እውነት ነው።
አሁን ብዙ ሰው ጋሽ ስዩም
እድለኛ ነኝ። እውነት ነው። እሱ ትርፍህ ነው።
ትርፍሃ።
ምናልባት እንዳው እንደ ቋንቋ ማራቀቅ አታድርገው እንጂ እድለኛ ነኝ ብዬ አስባለሁ። አንተ የሆንከው ነገር የአባትህ ፍሬ ነህ። አንተ ፍሬ የምትሆነው ልጅህ ላይ ነው እና ልጆቼ ወይም ከኔ ጋር የተቀበሉ ሰዎች አድገው ሳይ እንዲህ ጠንካራ ልጅ ነበርኩ ብዬ አስባለሁ። ልጆች ያደጉ ስለሆኑ ወይም እኔን የተከተሉኝ ሰዎች በጣም ጥሩ ቦታ ላይ ሲደርሱ ሳይ የእኔ ቁመት ያን ያክል ነበረ፣ ውስጤ ይሄን ያክል ነበር ብዬ ደስ ይለኛል።
አዎ አዎ አዎ
ፍሬን ለማየት ችያለሁ። እኔማ የአባቴ ውጤት ነኝ። ወይም ከኔ ኋላ ከኔ ፊት የነበሩ ሰዎች እኔ ላይ ያስቀመጡትን ነው እኔ ታየብኝ። እኔ ያስቀመጥኩባቸው ሳሳይ ግን አሁን እኔ እንደሆንኩ አይቻለሁ። ትልቅ እድለኛ ነኝ በዚህም እውነት ነው።
አዎ። ስለዚህ
የዘራሁት ፍሬ አልባከነብኝም።
ከጥበቡ ውጪ ደግሞ የገሃዱ ዓለም ብዙ ፍሬ አለህ እንደዚህና በእነዚህ ደግሞ በበርታ ጎበዝ ነኝ ማለት ነው።
እውነት ነው። እግዚአብሔር ይመስገን። በጣም ደስ ይለኛል።
እኔ ሰው ሳጽናና ሳበረታት
አዎ እኔም ተጽናኝ ምናልባት አግዤ ይሆናል።
ልብ ያደገና ያለ ቁመቴ አላስገባለኝ የገዛ ቤቴ ምንድን
ነባር ግጥም ናት፣ ነባር ግጥም ናት፣ ነባር ግጥም ናት። ግን ብዙ ጊዜ እጠቀምባታለሁ። የብዙዎቻችን ልብ ያለ ቁመታችን ነው የሚያድገው። ስለዚህ ልንሰራ የምንችለው ልንገባበት የምንችለውን ነገር ሁሉ ቁመታችንን አጓጉል መዘነው እንደ ሬዲዮ አንቴና ቤታችን አላስገባ ብሎን ውጭ ያለን ሰዎች ብዙዎች ነን።
እንደ ሬዲዮ አንቴና መዝነው።
አንቴና ትመዘዋለህ ራስህን ከቤትህ በላይ ታዲያ እንዴት ብለህ ትገባለህ?
አዎ አስቸጋሪ ነው።
አዎ ችግሩ እንደውም ቢቻል እኮ ኖሮ አንተ አንቴናው ቤት ውስጥ ሆነህ እንትን ብለህ ጣራውን ከፍ ብታደርገው ይሻል ነበር። ብዙ ሰዎች ይገቡ ነበር አንተን ለማየት አይመስልህም?
አዎ ልብ ካደገው በላይ ቤትን ቀድመህ ብታሳድግ
ቤቱ እና እንደዛ አይነት ብዙ ጊዜ እጠቀምባታለሁ።
ብዙ ጊዜ ትላታለህ።
ደስ ደስ ትለኛለች።
ጥሩ ነው። አንድ ደግሞ ቆየት ያለ ታሪክ አለ። ከዚህ በፊት ስታወራ የሰማሁት ነው። ይህ በቀይ ሽብር እስር ጊዜ ምንድን ነው የሆነው? እዛ ውስጥ የነበረብን ፈተና እስቲ የሸገር መዝናኛ አድማጮችም ይስሙት።
ይኸውልህ ሁሉ ቦታ እድለኛ ነኝ። አንዳንድ ጊዜ ወይም እድል ማለት እንግዲህ የሆንከውን አላውቅም፣ ወይም የምታገኘው ብቻ ያም ሆነ እድለኛ ነኝ። እስር ቤትም ገባሁ ማለት አልችልም። አሁን እኔ ኢህአፓ ውስጥ ለመከራም ላይ ነበር የገባሁት።
ግን እንግዲህ እግዚአብሔር መልካም ነገር ያደረገልኝ።
አገባብህ እንዴት ነበር ግን ወደዛ ሲገባ?
በቃ ኢህአፓ ነህ አሉኝ። ነበርኩ፣ ደጋፊም ነበርኩ። ያን ያህል active member አልነበርኩም። ማለቴ ጥይት እያስኩ መዞር ወይም pamphlet እያስኩ መዞርም አልነበርኩም።
እንደ በከፊል ብቻ ኋላ ሆነ ትንሽ ገባ ብለሃል።
እደግፋለሁ። እሱማ እደግፋለሁ። እንዳውም እኮ ውይይት ሲካሄድ እኔ ጠንካራ ተከራካሪ ነኝ።
ውይይት ውስጥ ሁሉ ገብተህ ትሳተፋለህ።
ኧረ በስመ አብ እንዴ፣ ግደላለ ከላይ ሲባልም ይሄ ለመግደል አያስበቃም ብዬ ሁሉ እናገራለሁ። ግድ የለኝም፣ አቋሜን እገልጻለሁ። ግን እስር ቤት ሆነ ሲባል የሚገርመው ነገር አንደኛ ቀበሌ ውስጥ እንዲሁ እንግዲህ እንዳቅሚቴ ተወዳጅ ነኝ። ሰዎች ይወዱኛል። ሁለት መልክ አለኝ። አንደኛው ኃይለኛ የሆነ ነገር ነው፣ ሌላው ደግሞ መልካም የሆነ ፊት አለኝ እና በተለይ በዚህ በመልካሙ ነገር ሰዎች ይወዱኛል፣ ወላጆች ይወዱኛል። ልጆቻቸው በአመዛኙ እኔ ጋር ካለው እኔ ካለሁ ሰላም ይፈጠራል ሰፈር ውስጥ። Anyway እሱ ለረጅም ታሪክ ነው እና ብቻ ታሰርኩ። ስታሰር ቀበሌው በሙሉ አላመንም። እሱ ኢህአፓ ይሆናል ተብሎ አልታሰበም።
ይሄኛውን መልክህን አላወቀም፣ አዎ የኃይለኛው መልክህን
አያውቁትም። ከዛ አሁን ከዛ ቀበሌ እንዳውም ገብቼ ቁጭ ብዬ ሁሉም ሰላም ይባባላል። እዛ ነዋሪ ነው። ካህን ሰፈር ማለት ግንፍሌ የቄስ ሰፈር ነው። ሁሉም ነዋሪ ነው። እዛ እንተዋወቃለን። ቀበሌ መጥተው ስዩም ደህና ነህ ይላል። ደህና ምን ሰራ መጣ ነው ኢህአፓ ጠርጥሬ ይወጣሉ። እና ቢሮውን የቀበሌ ሊቀመንበሩን ቢሮ ብቻዬን ያዝኩት ግማሽ ቀን።
ሰው ሁሉ በቃ
እንዴ ብሎ ይቅረብ ይደነግጡና ይወጣሉ። ይደነግጡና ራሱ ሊቀመንበሩ ጓደኛዬ ነው እና ስነግረው ጥሎኝ ወጣ እሱም። ምክንያቱም ሊገለው ይችል ነበር። አጠገቤ ስንት ነገር አለ። ከዛ ግን መከረኝና እንዴት anyway ገባሁ እስር ቤት። እስር ቤት ስገባ ደስ የሚለኝ ታሪክ ምንድን ነው? ትንሽ ጊዜ ከቆየ ታሰርኩና ቆየሁና እናንተ ኢህአፓዎች ዜማ ታወጣላችሁ ና ተባልኩና አንተ ኪነት አይደለም ኪነት ነው እዛ ጊዜ ዝም ብሎ ይባለው ማን አርቲስት አይደለም አዎ ና እንካ መዝሙር አውጣሉ። እኔ እኮ ቲያትረኛ ነኝ። አይ በቃ ዝም ብለህ አውጣ አሉኝ። Okay እሺ እንግዲህ ምን ላድርግ? እኔ ግጥም መጻፍ ነው የምችለው አልኩ። እሺ ግጥም ጻፍ።
እሱን ያን ጊዜ ትችል ነበር በትእዛዝ ሲያደርግብህ ሰውዬ?
አይ ጽፍ ነበር። እኔ ደስ ብሎኝ እጽፋለሁ ግጥም። እንደውም ቆንጆ እጽፍ ነበር የዛ ጊዜ። ስለምን ልጻፍ አሉ። ስለ ሀገሪቱ ታሪካዊነት፣ ስለ አብዮታችን ተቃጠለበት ምናልባት ታሪኩን በሙሉ በአንድ ግጥም ውስጥ አስገባልኛል። እንዴ ብሎ ይሆናል ይሄ ነገር በዚህ ግጥም ውስጥ በቃ አላቅልም ጻፍ አሉ። ወይ ጉድ ምን እንደሚሻለኝ በቃ የጻፍኩት እኔ የምፈልገውን ጽፌ ላምጣ አልኩ። ጽፈህ አምጣ አሉ።
ሁሉም ግን እንዳይጎል የተባልከው እንዳይጎል።
አይ አንተ ጽፈህ አምጣና አንተ ቻለን አሉ። እሺ ምን ይሻለኛል አልኩ። አስቀያሚው ነገር ልብ አድርግ፣ እስረኛ ሆነ እስረኛን የሚሰድብ ኢህአፓ ሆነ ኢህአፓን የሚወቅስ ነገር መጻፍ እምነትህን መሻር ነው አይደለም?
ከባድ ትግል ነው ደግሞ አስጨናቂ ነው።
እንዲህ አስጨናቂ ነገር ነው። እና ቢሮ ሰጡኝ፣ ወረቀት ሰጡኝ።
አሁን እስረኛውን እንድትናገር ነው።
እስረኛ ሆኛለሁ። እስረኛ ሆኜ እዛው እስር ቤት ውስጥ ነው ያለሁት።
አሳሪዎችን ከፍ ከፍ አድርገህ መናገር ይኖርብሃል።
ችግር ነው እኮ ነው የምልህ።
ይችን ጽፈህ ደግሞ ተመልሰህ እስረኞች መሃል ትገባለህ።
እስር ቤት ነው ስገባ ደግሞ በቃ ጭንቅ አለኝ። ምን እንደማድርግ ጨነቀኝ። አንድ ሀሳብ መጣልኝ። ግጥም ተመልሻለሁ ተመለሱ ነው የሚለው ርዕሱ። ተመልሻለሁ ተመለሱ ወደ ሀቀኛው ሳይንሱ፣ ሳይንስ ያለ እኔማ ተናግሮ ጥይት ያለ እኔማ ሰድሮ እል ነበር ያኔ ድሮ፣ አሁን ተገለጠልኝ ሳይንሱ፣ ተመልሻለሁ ተመለሱ ነው የሚለው። ይችን ግጥም የመጀመሪያ አዝማች ይሆናል። ይህን ጻፍኩና ሌሎችን ጻፍኩ። ገና ሲያዩት ወደድኩት ተመልሻለሁ ነው የሚለው። በቃ ደስ አላቸው። ወደ ውጣ ተሰብሰቡ ተባለ። ተሰበሰቡ እስረኞቹ። መዝሙር ሊያወጣ ነው ሲባል እያንዳንዱን እስረኛ እንግዲህ ፊት ለፊት አለ የምትቆመው እነሱ መካከል እነሱ ከሳሾች እኔ ተከሳሽ ሆኜ ቆምኩ። ያ ሁሉ አይን ሲያየኝ ከሃዲ በቃ ባይሰድቡህም ትሰማዋለህ፣ ባይናገሩህም ትሰማዋለህ።
የሚል ነው የሚመስልህ።
አየሩ የሚነግርህ እሱን ነው። ደግሞ እንደ ካድኳቸው ነው የሚሰማኝ።
የውስጣቸው ጩኸት ነው የሚሰማህ። አንተ
አዎ ራሴ የነበርኩበትን ነገር እንደ ካድኩት ነው የሚሰማኝ። ያው መቼስ አልኩና ምን ብለህ ትናገራለህ ደግሞ እዛ ውስጥ አትናገር፣ እዛ ቆመ።
ደግሞ እነሱ ፊት ቆምካ
እነሱም ደግሞ ፈጠው ቆመዋል። ያው እንግዲህ የሚሰማኝን ነገር ጽፌያለሁ፣ ከወደዳችሁት እንዘምረዋለን አልኩና መዝሙርም ድሮም ወዳት የመስንቆ ዘፈን ነበረች። እሷን ያዝኩና ከእሷ ጋር ሳያት ተስተካከለች። በጣም ቆንጆ አልኩና ተመልሻለሁ ተመለሱ ወደ ሀቀኛው ሳይንሱ ብዬ ከነዜማው አልኩላቸው። ፊታቸው ላይ የነበረው ጥርጣሬ በሙሉ ልክ ፀሐይ ጉም ሲከቧት እንዳለ ብድግ ስትል ነው የምትሆነው።
ግፍፍ ማለት
ብድግ ብሎ አየሁት። ምንድን ነው የሰሙት አልኩ።
ሌላ ታሪክ ማለት
መዝሙሩን አልኩላቸው። ወጡ። በሉ በየክፍሉ ይጠና ተባለ። አጠኑት፣ ላፍ አድርጉት በአንድ ጊዜ። ይህ ነገር ምንድን ነው? ማታ ይገሉኛል ብሎ እየጠብቅ ያለው ምንም ነገር የለም።
እንደዛ ሰግተህ በትጋት አጠኑት። ጭራሽ
አጠኑት። ምንድን ነው ይህ ነገር አልኩ እየቆጨኝ። አሳሪዎችም ነፃ ነው፣ በጣም ደስ አላቸው፣ አቀፉኝ። ሲፈልግ በፈለገበት ሰዓት ወጥቶ ውሃ እንዲጠጣ ሽንት ቤት እንዳይከለከል ተባልኩ። ነጻነት ሰጠኝ። ከዛ እስር ቤት 5 ክፍሎች አሉ ታሰሩበት። የሚቀጥለው ቀን ከየትኛውም ክፍል ቆንጆ ነገር ከተረፈ ይልኩልኛል።
ከዚህ ከበላዮች ከአመራሮች ነው ወይስ?
አይደል አይደለም ኧረ ታሳሪዎቹ
እስረኞቹ ራሳቸው?
ታሳሪዎቹ ከትርፍ ከተገኘ ይላክልኛል ከየትኛውም ክፍል ውስጥ። ምንድን ነው አልገባኝም። ያው ቀልዴን ጀመርኩ፣ ጨዋታዬን ጀመርኩ። እንዲሆነና አለፈ። ከወጣም በኋላ ከእስር ቤት ስንወጣ ምን ሆነ ይመስልሃል? አንተ እኮ በቃ በጣም ታጽናናን ነበረ፣ አንተ ባትሆን ምን እንሆን ነበር አሉኝ። ምኑ ነው ማጽናናችሁ ስል ተመልሻለሁ ተመለሱ እኮ ብለህ ስትነግረን እኛ የምናስብ የነበረው ወደ ሀቀኛ ሳይንሱ ስትለን እኛ ወደ አብዮታችን ነበር ተመለሰ። በጣም ነበር ደስ ያለን። ጥይት ያለን የማሰድሮ ልን ነበር ያነድሮ አሁን ተገለጠልኝ ሳይንሱ፣ ተመልሻለሁ ተመለሱ ነው።
ተመለሱ።
እንዳውም ጭራሽ እንድንበረታ ነው እኮ ያረከን። በጣም የምናጽናናህን ስል ግን እኔ አላቅም።
በጣም እኮ የሚገርም ነው። በአንድ ግጥም አሳሪንም ታሳሪንም ማስማማት።
ሁለቱም ደስ ነው ያላቸው። ሁለቱም ደግሞ እንደው ጉራዬን በነዛ እንደው ሽል ጥሩ ነበር። እንደው አስቤበት አሰላስዬበት ብዬ እንኳን አይደለም ያልኩት፣ ግን ላመጥ እፈልጋለሁ ባሰድቦ ደስ ይለኛል። ግን ይሄ ነበር የሆነውና በኋላ ደግሞ ላለው ለካ ዜማውም አሴምባ ውስጥ የሚዘምርበት ዜማ ነው። እኔ አላቅም አሴምባ ምን በዛ ጊዜ ውስጥ ምን እንደሆነ እንኳን አላቅም።
እንደ ዜማውን ስትሰማው ነበር ያሲምባ ይሁን ምን ይሁን
ሰማዋለሁ፣ ዜማውን አልሰማሁትም፣ ግን ዜማውን ማን እንዳቀበለኝ አላቅም። ከዚህ ዜማ ጋር ትክክል ሆነ። ለከስ የወደዱ በዛ የተነሳ ነው። እንደ ዘፈን ነው የሚደረገው። እስረኞቹ ካፏጩ እንኳን ይህን የሚያፏጩት እሱን ነው።
የሚያፏጩት ፉጨት ራሱ ተመልሻለሁ ተመለሱ።
ተመልሻለሁ ተመለሱ ነው። እና እሱም በዚያ አልፌዋለሁ እልሃለሁ።
በጣም ትልቅ ታሪክ ነው ይሄ።
በጣም ደስ ይላል። ትልቅ ነገር ነው ደስ ያለኝ።
አዎ
እና እሱ ደግሞ ጊዜ ካለህ ደግሞ በጣም ደስ የሚለኝ ነገር እንግዲህ ባወራው ደስ የሚለኝ ነው የምልህ።
አውራው አውራው።
እስር ቤት ውስጥ ተመረመርኩና ወደሚቀጥለው ስለተመረመርኩ ተብሎ ከቤተ መንግስቱ ፊት ለፊት ወደ ፍልውሃ ውስጥ ተሻገርን። ያበቃላቸው ሰዎች እዛ ለጊዜው እንዲማሩና ምን ተብሎ የተወሰነ ክፍል ነው። እዛ ውስጥ ቁጭ እንዳልኩ ደግሞ የሆነ እንግዲህ ከካድሬው ጋር ተወዳደሩ። በጣም ደስ አለኝ። ማለት መጣና ቁጭ አለ አጠገቤ። ካድሬው ክብ ነው፣ የውሃ የጠርሙስ ማጠቢያ ተብሎ ፋብሪካ ነበረ፣ ጠርሙስ ማጠቢያ ነው።
ፋብሪካ ነው። እሺ
እዛ ጋር ቁጭ እንዳልኩ መጥቶ አጠገቤ ቁጭ አለ። ትልቅ ጋዜጣ አዲስ ዘመን ከፈተና ሲያነብ እናት ኢትዮጵያ በቀይ ሽብር ነጭ ሽብር እንደመስልሻለን በትልቁ ተጽፏል። እና ድንገተኛ ሲከፍተው አየሁና ሳላስበው ሳቅኩ። ምን ያስቅሃል አለኝ።
ካድሬው።
አዎ ርዕሱ አልኩት።
እሺ
ይህ ርዕሱ ምን ያስቃል አለኝ። አይ እንዳው ሳስበው እናት ሀገራችን አንዱ ልጇ አንዱን ስለገደለላት ደስ ሲላት ምን መሰላለና ወሬ ጀመረኝ። በቃ እኔም የልቤን ሀሳብ ነገርኩት፣ እሱም የልቡን ነገረኝ። አይ ለምን እንዲህ ስለሆነ ነው ተባለ። ፖለቲካው ቀረና ሰውና ሰው ሆነን ስናወራ ስናወራ ሰውና ሰው ሆነን ቀረ።
ሰውና ሰው ናቸው ሁለቱም የሀገር ቀዩም ነጩም ሽብር እርስ በርስ የሀገር ልጅ ላይ
በቃ ካድሬው ሰውና ሰው ሆነን አወራን። በልበልስ አሁን መሄዴ ነው፣ ሌላ ጊዜ እንቀጥላለን አለኝና ሄደ። ቀረ። ገዳይነቱም ረሳው። ሌላ ጊዜ ወደደኝ። በቃ ኪነት የሚለውን ስም ያወጣልኝ እሱ ነው።
ኪነት ስትባል ነበር እዛ
ኪነት ነው የሚባለው። በመሰረቱ ይቅርታ አድርግልኝና ምናልባት ብዬ የማስበው ይሄ ታሪክ የቀበሌ ኪነት አለ የሚባል ነበር። ኪነት የኔ ስም ነው ብዬ ነው የማስበው።
እንደዛ ይባል ነበር።
ምክንያቱም ኪነት ተብዬ ነበር እዛ የሚጠሩኝ። የመጀመሪያውን መዝሙር ይሄን መዝሙር ያልኩህን ያወጣሁት ጊዜ ከየከፍተኞቹ እያመጡ እኛ ጋር ይኸውላችሁ የአፓዎች እንደዚህ ዘመሩ የተባለ ከየከፍተኛው ከየቀበሌው እየመጡ እኛ ጋር ማታ ማታ ያሰሙ ነበር። ማታ ማታ እየቆምኩ እስረኞቹን ዘምሩ እያልኩ conductor ሆን ነበር። ምክንያቱም እየመጡ ይሰማሉ። ከዛ በኋላ ነው በየቀበሌው መዝሙር እንዲዘመር በቃ
ስለዚህ እኮ የቀበሌ ኪነት የሚለው መሰረቱ ጋሽ ስዩም ተፈራ ነው ማለት ነው።
እንደዛ ነው የማስበው።
በቃ ከዛ ጊዜ ኪነት ሲል ይሄ ሰውዬ
እንደዛ ነው ስዩም ተብሎ የሚጠራኝ የለም፣ ኪነት ነበር የሚሉኝ።
እያሉ የቀበሌ ኪነት አሁን ብዙ ሰዎች እኮ ኪነት ውስጥ ነበርኩ ይላሉ።
አዎ ከዛም ቲያትርም ጀመርኩ። ኪነት ነበር የሚባለው። ቲያትርም ማስለጥናቸው ነበረ። ግጥሞችም በዓሎች በሆኑ ጊዜ ውስጥ ሁሉ ያደርጉ ነበር። ከወጡም በኋላ ይኸው ነገር ኪያን ነበር። በአጋጣሚ ሆኖም ደግሞ ይኸው ዘር የዘራሁት ዘር መዘጋጃ ቤት ለስራ ስመለስም እንደገና በቀበሌ ውስጥ አሰልጥን ተብዬም ተሰድጃለሁ። እና ምናልባት ይሄ ምናልባት እንግዲህ ባቦ ሰጥ ግድ የለም መሰረቱን ሳለም አልቀርም እያልኩ አስባለሁ።
ሳይሆን አይቀርም። አሁን ግጥምጥሞሹን ስታየው
አይ የመጀመሪያውም ነኝ እስከሆነም እንግዲህ የሚጠሩኝ ኪነት ነበር የሚሉኝ
የመጀመሪያው ኪነት ውስጥ የሰራችሁ ሁሉ እንግዲህ ይህን ፕሮግራም የምትሰሙ ኪነት ስዩም ተፈራ ነበር መነሻው ያን ጊዜ ማለት እንችላለን።
እና እንደዛ ብዬ አስባለሁ። እንደዛ እንችላለን።
ወጋየሁ እናንተ ብዙ ስራዎች ላይ ትገናኛላችሁ። ከዛ ባለፈ ከቲያትር ጥበቡ ውጪ እንዴት ነበር ጓደኝነታችሁ? የወጋየሁስ ሌላው ነገሩ እንደው ሊታወቅለት ይገባል በዚህ አጋጣሚ የምትለው ነገር አለ?
ያን ያህል እኔ አከብረዋለሁ። አብሬ ቁጭ ለማለት እፈራለሁ። እውነት እንደ እውነት እንደውም አንድ ጊዜ የሆነ ንባብ የቲያትር ንባብ ሆነና እሱም አለበት cast እነ ተክሌ እነ ወጋየሁም ሌሎም ደበበም አለ ይመስለኛል አለቅም ብቻ ሆነው እኛንም ገና ወጣቶች እንደሆን ተሰበሰበና ጋሽ አባተ ቲያትር ላዘጋጅ አስቦ ንባብ ተጀመረ።
ለምን
ማንበብ አቃተኝ። በኋላ አትፍራ አትፍራ አሉኝ። እንዴ እንዴት ብዬ ነው የማልፈራው? እነሱ ያሉበት አካባቢ ያን ያህል ነበር የማከብረው ማለት ነው። ንባብ እንኳ ይጠፋኝ ነበረ።
ያን ያህል ይሄ ነው ተብሎ የሚል ጓደኝነት የለንም። ግን ማረሳቸው ይኸውልህ፣ ሌላው እድላውን ንገርህ፣ ሌላ እድለኛ ነኝ እኔ ስዩም ተፈራ። ይህን የማከብረውን ሰውዬ በአጋጣሚ ሆኖ ቲያትር ጻፍኩ። ተወደድና ብሔራዊ ቲያትር እንዲሰራ ተደረደልኝና የተዋናይ character ነው ዋናው ታሪክ የያዘው እሱ ገጸ ባህሪው የተዋናይ character ነው። የተዋናዩን character ወጋየሁ እንዲጫወት ተደረገ። ወጋየሁ ብዙ ጊዜ ለ rehearsal ይቀራል፣ በደንብ ማንበብ አይችልም፣ ጥናቱን መያዝ አቃተው። ወጋየሁ ወጋየሁ አልሆን አለ። አለም ፀሐይ ወዳጆ በጣም ታዝናለች። ምንድነው አንተ ይህን መሰለ አሁን እያለች ይጣላሉ ብዙ ጊዜና ለእኔ ለውጥ የለውም። ወጋየሁ ስለሰራልኝ ብቻ ደስ ብሎኛል። ከጊዜ በኋላ እንደምን ብሎ ተከፈተ እና አንድ ቀን ስናወራ ቁጭ ብለን ስዩም በጣም እንደ ጎዳኝ ታውቃለህ አለኝ። እኔ ቀርቤው አላቅም በምን እንድጎዳው እንደምችል፣ ምን አድርጌ ጎዳሁ አልኩት። ስዩም ሐሙስ ማለት የእኔ ታሪክ ነው። ምናልባትም interview አድርገኸኝ ልጻፍ ብትል እንኳን እንዲህ አድርገህ አጽፈው፣ እኔን ሳታቀኝ ነፍሴን እናገኘሃት እማለቅስበትን ነገር ነው። ከባለቤቴ ጋር በዚሁ ቋንቋ ትሰድበኛለች፣ በዚህ ቋንቋ ሁልጊዜ ትናገረኛለች። ሰዎች እንዲህ እያሉ ይሉኛል። ውስጤን interview ባረግህ እንኳን እንደዚህ አይጻፍም። እና ደግሞ ስዩም actor character ይጫወታል እንጂ ራሱን አይጫወትም። ራሴን እንድጫወት ነው force ያረከኝ። በጣም ነው ያመመኝ።
የሚገርም እኮ አጋጣሚ ነው።
ያልሰራሁትም አልሰራሁም ብዬ አልሰራሁም ብዬ የምለውም ቲያትር ቢኖር ይህን ያንተን ቲያትር ነው።
እኮ እየመጣ ሁሌ ቢለማመድ ሁሌ ሊታመም ነው የሰውዬ።
ምክንያቱም actor ራሱን አይጫወትም፣ አንተ ጎድተኸኛል አለኝ።
የሚገርም ግጥምጥሞች ነው። ለዚህ ነው ልምምድ ላይ የሚቀረው።
በቃ ነገረኝ።
ሁል ጊዜ በመጣ ቁጥር ይህን ቲያትር በተለማመደ ቁጥር በተለማመደ ቁጥር ያመዋል ማለት ነው።
በቃ ይህን ሲል ገባኝ። በቃ ህመሜን ነው ጻፍኩ። ህመሜን ነው ህመሜን የሚያመኝን ያን ነገር ነው ያወራሁና እኔ ለእኔ ደስ ያለችኝ actor character ን ይጫወታል እንጂ ራሱን አይጫወትም።
ራሱን አይጫወትም።
ራሴን እንድጫወት ነው ያረከኝ። አማኛ ያመኝ ነበር አለኝ።
እንደዛም ሆኖ ግን ለህዝብ ቀረበ። መጨረሻ ላይ እሱ ራሱ ተብሎ
ቀረበ። ተወዳጅ ተወዳጅ ነው፣ ተወዳጅ ነው። ለሱ ግን እኔ ራሴን ነው በሚል ታሞበት ነበር እና ምናልባትም አለም ፀሐይ ወዳጆ የምሰማው ከሆነ ይሄን ነገር ደስ ይላታል ብዬ አስባለሁ በጣም።
ትሰማዋለች። አሁን በድረገጽ በመላው ዓለም ላይ ይሄ ፕሮግራም ይሰማል።
እና እሷም በጣም ትወደው ነበርና አልሰራውም እኮ እንደዚህ ያለም እኮ አልነበረም እኮ ወጋየሁ ያለች ስትል በኋላ ነገረኝ። እሱ እንደዚህ ነው ያረከኝ፣ እንደዚህ በጣም ጎድተኸኛል አለኝ። ይኸውም እድለኛ ነኝ። ወጋየሁ ሰራልኝ። የመጀመሪያ ቲያትርን ወጋየሁ ሰራልኝ፣ ሐሙስ የሚባል ነው።
ሐሙስ ነው።
ምናልባትም ደግሞ ስለ ሐሙስም ልነግርህ ከፈለገ ሐሙስ ዛሬም ሐሙስ ነው።
አሁንም ሐሙስ ላይ ነው ያለነው። ሐሙስ ነው።
ሐሙስ ዕለት ሐሙስ የሚባለውን ቲያትሬን ጻፍኩት። ከሁለት ጦሞች መካከል ነው ያለው ሐሙስ፣ ሮብና አርብ ነውና መካከል ያለው ሐሙስን ጻፍኩ እና ቲያትሩን ጻፍኩትና ሴንሰር አለፈልህ ብሔራዊ ቲያትር ቶሎ አድርስ ተብዬ ሴንሰር ተቀብዬ ብሔራዊ ቲያትር በጣም ፈልገውት ነበርና ሄጄ እንካችሁ ብዬ ስመለስ ልጅህ ተወለደልህ ብሎ መጥተው እዛው በደስታ እንደቆም ወንድ ልጅ አገኘ ስዩም አሉኝ።
በለው
ትዝ ሲለኝ የተወለደው በቀን ስል ሐሙስ ነው ቀኑ በላው አልኩና ሐሙስ በሉት አልኩ።
የሚገርም
ለልጄ ስሙን ሐሙስ ብዬ አወጣሁለት። ሐሙስ ቲያትር ሐሙስ ዕለት አልፎ ልጄ ተወለደልና ስለዚህ ሐሙስ መሆን አለበት አልኩት። የልጄ ስም ሐሙስ ነበረ። እስከ በግድ አስቀየሩት እያፌዙበት ሰዎች።
ቲያትሩ ሐሙስ ሳንሱር ያለፈበት ሐሙስ በጣም የሚገርም አጋጣሚ ነው።
ግን አሁንም ስሙን ይፈልገዋል። አሁንም እኔ ሐሙሴ ነው የምለው።
ዛሬም ሐሙስ ነው ይሄን እየተናገርክ ያለው።
አይገርም።
ከዛ በኋላ ነው ሌሎች ወደ አምስት ቲያትሮች
በእንግሊዝኛም ራሱ Picnic on Battlefield የሚል ሰርተናል። በእንግሊዝኛው በራሱ ሳይተረጎም ማለት ነው። ይኸውልህ ሌላው እድል ደግሞ ይሄ ነው። የእንግሊዝኛ ቲያትርም አዘጋጀሁ።
ባዘጋጀ። በቃ ያን ሰሞን እኮ በጣም ከተማ ውስጥ ጎላ ተብሎ ይወራ ነበር።
ብቻዬን ኧረ ጎራው አንድ ሰሞን
ስዩም ተፈራ አዘጋጀው ለመጀመሪያ ተብሎ መዘጋጃ ቤት አካባቢ ኧረ ጎራ አስብላል።
ኧረ ጎራው ብያለሁ አንድ ሰሞን።
በቃ የመጀመሪያ ጊዜ ያ ቲያትር።
አዎ ይሄም እድል ነው እንግዲህ።
ይህም እድል ነው። 15 በላይ ደግሞ ዝግጅቶች አሉ፣ የዝግጅት ስራዎች ቲያትር።
አዎ እንግዲህ ሌላ 15ቶች ሳይሰሩ ከጀርባ የተበተኑ አሉኝ። እንዳውም ምናልባት ከወጡት ይልቅስ ያልወጡት ቢወጡ ሊኖሩ ትልቅ ስም ይኖረኛል ብዬ አስባለሁ። ጉራ አይደለም። የምወዳቸው ያዘጋጀኋቸው ሳይታዩልኝ የቀሩ አሉ። አንዳንዱ በተንኮል ነው፣ በቃ ስላልፈለጉ ዝም ይሉኛል። Production cost ስጠይቃቸው ዝም ይላሉ፣ ይቀራል። በቃ እኔም አልጋፋም። ሰው አውቆ ሲተኛ በልተኛ ብዬ ነው ዝም ብለውም አልቀሰቅሰውም።
አዎ ቢቀሰቅሱትም አውቆ የተኛ ስለማይነሳ
አውቆ ነው የተኛ። ስለዚህ አልታገለውም፣ ዝም ነው የምለው። ሌላው ደግሞ ምን መሰለ፣ ለእኔ እኮ ትምህርቱን ወስጃለሁ፣ ተመልካቹ አላገኘውም እንጂ ለእኔ ልስራ የሚገባኝን አቅሜን ፈትኛው አግኝቼዋለሁ። ግን ቢያልፉ ጥሩ ነበር ብዬ ነበር። ሌሎች ከ15 ያላጋን ነው ያቻ የዛን ያህል የሚሆኑ ግን የምወዳቸው ቲያትሮች ምናልባትም ከታዩት የተሻሉ ናቸው ብዬ የምላቸው ቲያትሮች አልታዩም። ድርሰቱ አሁንም አሉ። አንዳንዶቹ እንግዲህ ሲያጋንኑ ከተመልካቹ ትንሽ ቀደም ብለሃል ይሉኛል። እንግዲህ ቀድሜም ከሆነ እሰየው፣ ብዙ ህዝብ ይከተለኛል ማለት ነው።
ስለዚህ ወደፊት ገና ወደፊት የሚመጣውም ይከተላል።
ግድ የለም፣ ጥሩ ነው፣ ግድ የለም።
እንግዲህ እነዚህ ሁሉ ታሪኮች የተሰሩት በልጅነትህ ብዙ ጊዜ ከሞት ጋር ተላልፈህ ነው።
የሚገርመው አሁንም ቢሆን ትንሽ እንኳን በጣም ተላምጄ ይሆን አይገባኝም። እኔ ትንሽ ነገር ብስጨት ካለኝ በቃ ብሞት ነው መርጠው። በተለይ የምፈልገው ነገር የማይሳካልኝ ከሆነ ምርጫዬ እንደተስተካክሎ እንዲሆኑ አይደለም፣ በቃ ብሞት ደስ ይለኛል።
በስጨት ካልክ በቃ ወደ ውሳኔ
በቃ ሞትን እንደ እማመልጠው ስለሚመስለኝ፣ ስለዚህ መሸነፍን ከምቀበል ሳልሸነፍ ብሄድ ደስ ይለኛል የሚል ማምለጫ አስቤ ሆኖ አይገባኝም።
ነው ወይስ እንደው ስለተለማመድከው ነው? ያኔ በ7 ወር ከ6 ወር ልጅ ሆነ በውሃ በምንም ለአንድ ሳምንት ሞተ ተነሳ።
አላቅም ኖት ነው።
ከዛ በኋላ ሌላ 10 ቀን ሞትክ።
ወደግሜ እንደገና ሌላ ሞት ጋር እኮ በየጊዜው ነው። አሁን አሁን ቀረ፣ ለህዝብ እያጋለጥኩት አይመጣም ይመስለኛል እንጂ ደጋግሞ ነው የሚመጣው። ከሞት ጋር ብዙ ጊዜ ተገናኝቻለሁ በደንብ። አንዳንዶቹ ሞቶች እንደ መሞት እየተሰማኝ፣ እሱ ደግሞ አስቀያሚ ነገር ነው። የሞት ጥላ እየተሰማህ መሄድ እሱ ሁሉ ገጥሞኛል እኮ። እንደምሞት እያወቅኩ እራመዳለሁ።
ከበድ ይላል በጣም አስፈሪ ነገር ነው።
በጣም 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 ቀይ ተራመድ ስራመድ ይሰማኛል።
የሆነ ጽልመት ነገር አለ።
በቃ ደፋር ነኝ የሚለው ስዩም ይጠፋና ይሄ ምን አባቱ የሚለው ምን ይሆናል የሚለው ነገር ቀን ሞት በቃ በየእርምጃዋ ስራመድ እሞታለሁ እያልኩ ሞት እንደዚያ ነው ደጋግሜ ነው የሞትኩት። እና ስለ ሞት እንትን የለኝም። ስለ አያቴ ስለ እሳቸው ይልቅስ ይሄ ሞራል አንዳንድ ህይወትህን የሚያለመልምልህ ፍግ ነገር የለም፣ እንደ ውሃ መጠጫ፣ እንደ ፍግ፣ እንደ መለምለሚያ ነገር። የአያቴ እህት ባላቸው ያሉት መናገር የማይወዱ ዝም የሚሉ ከጥቂት ደቂቃ በኋላ እንዳሉ እንኳን መትረሳቸው ሰውዬ ነበሩ።
ዝም ጸጥ ሰው መሀል ሆነ።
ዝም ስለሚሉ ትረሳቸዋለህ፣ እንደ ሌሎች ትቆጥራቸዋለህ። እሳቸው ልጅ ሆኜ እዛ ሄጄ ነበረ እነሱ ጋር፣ እነሱ ናቸው ያሳደጉኝና ዝም ብሎ ያሉ ቀኑን ሙሉ እሳቸው ዝም ብለው ማየት ነው መታዘብ ነው። እና እናቴ ልጠይቀኝ ትመጣለች። ይፋት የሚባል ሀገር ነው። እና እናቴ ስትመጣ በሰሙ ነው ስሟ፣ እናቴ በሰሙ አሏት። አቤት፣ ይሄ ልጅህ ይሄ ቦታው አይደለም፣ ከተማ ወስደሽ አስተምሪው። ሀ ሲሉት ቀድሞ ሁ የሚል ልጅ ነው፣ ይሄ ቦታው አይደለም፣ ከተማ ውሰጂውና አስተምሪው አሏት። እሺ አለች። የመጀመሪያው በደንብ አድርጎ ያዩኝ እሳቸው ናቸው። እና ለእኔ ትልቅ ነገር ናት። ሀ ሲሉት ቀድሞ ሁ የሚል ልጅ ነው ያሉኝ። እውነትም እንዴት አድርጎ እንዳዩኝ ይገርማል። እኔ ከአንድ ነገር ከነገርከኝ ወዲህ ብትደግምልኝ በጣም ታበሽቀኛለህ፣ ይነደኛል። ለምን ትነግረኛለህ ድጋሚ ነው እኮ የምለው።
አዎ ከነገርኩ በኋላ እንደገና
እንዲህ ለምን ትነግረኛለህ? ጊዜ ለምን ታባክናለህ ነው የምለውና ሁለተኛውን ሊቀድምህ ነው ሞክረው። ተፈጥሮ እንደዚህ ነው። ስላልተማርኩ እማራለሁ እንደዚህ የሚል ዝባዝንኬ የለኝም። ቀጥሎ የሚሆነውን ነገር ነው የምገምተው። ታሪክም ብትተርክልኝ ቀጥሎ የሚሆነውን ታሪክ ነው እንትን የምለው የምሰራው። እና ታሪኳ ለወጥ ካለች ነው ይገርማል ብዬ የምለው።
ብቅ ብለህ በትኩረት ማዳመጥ የምትጀምረው።
አለዛ አዎ መስራት እወዳለሁ። ቀድሜ ነገሮችን ማዘጋጀት፣ ይሄ ከሆነ እንዲህ የሚሆነው፣ ይሄ ከሆነ እንደዚህ ነው የሚሆነው፣ እንደዚህ ሆነችብህ እላለሁ። ካዞረብኝ ወይም ትንሽ ገንደድግ አለብኝ ይገርመኛል እንጂ ፈጥኜ ለመድረስ ነው ሞክረው። እንደውም ኤልሳቤጥ የምትባል ልጅ አለችና አንድ ነገር ልትነግረኝ ከተነሳች ስዩም በእናትህ ማሰብህን አቁምና ዝም ብለህ ስማኝ ትለኛለች።
ኤልሳቤት መላኩ ነች።
አዎ ዝም ብለህ ስማኝ ትላለች። እንዳታስብ ዝም ብለህ ስማኝ ትላለች።
ስትነግርህ አንተ ማሰብ ውስጥ ስለምትገባ ዝም ብለህ ስማ፣ ያን ጨርሼ ከዛ በኋላ አስብ።
አዎ አልችልም እኮ አልችልም፣ ግን እሺ እላትና ልክ ስትጨርስ እተረትራለሁ። የሚቀጥለው ነገር ዝም ብለህ ስማኝ አለም እንዲ ያልኩህ ትለኛለች።
አንተ ትቀጥለዋለህ።
እሷ ታውቃለች።
በቃ እንዲህ ሊሆን ይችላል።
እሱም ባህሪ እንዴት አድርጋ እንዳወቀች አይገባኝ። ስዩም ዝም ብለህ ስማኝ እንዳታስብ፣ ዝም ብለህ ስማኝ፣ አሁን ሀሳብ አይደለም የምፈልገው፣ ዝም ብለህ እንድትሰማኝ ነው የምፈልገው ትለኛለች። እና አልችልም ነበር ቀድማለሁ። እና ስለዚህ ሁ የሚለውን ነገር እሳቸው ትክክል ነበሩ የገመቱት ማለት ነው። የአያቴ እህት ባል ናቸው። እንግዲህ ምን እንደሚባል ስለማላውቅ ነው።
ጠላ ጠጡህ የተባለው በልጅነት ማን ናቸው?
አያቴ ለምን መሰለህ እናቴ እኔ እንደወለደች ታመመች።
አያትህ ራሳቸው ናቸው።
ልጅ ናት፣ በ20 ዓመቷ ነው። በዛ ጊዜ ውስጥ ትንሽ በሽተኛ እግሯን ደንቃራ ተብሎ ተቆረጠችና በሽተኛ ናት። በዛ ዘመን ውስጥ በሽተኞች የተለመዱ አይደሉም። በተለይ ሴት ልጅ በተለይ ደግሞ እንደዚህ እግር መቆረጥ ነገር የተለመደ አይደለም እና ለሰፈሩ ሁሉ ሐዘን ሆነ፣ ለዘመድ ሁሉ ሐዘን ሆነ። የእሷ እንደዛ መሆን፣ በልጅነቷ እንደዛ መሆን። ስለዚህ ሰፈሩ ሁሉ እሷን ደስ ለማሰኘት እኔን ይንከባከባል። ዘመዱ ሁሉ ደስ ለማሰኘት እኔን ይንከባከባል። ለምሳሌ እኔ በዚህ ሰዓት ምሳ ብላ ተብዬ ተነግሮኝ አያውቅም። በዚህ ሰዓት ራት ብላ ተብዬ አይነገረኝም።
ይጨበጣል። እንትን ነው የምንባለው ጨጨብሳ በቅቤ የሚሆን በዘይት ብቻ ይሰራና ይጨበጥና ይቀመጣል። ድስት አለችኝ። ተጫውቼ ተጫውቼ መጥቼ ድስቱን ከፍቼ አንስቼ እሱን እየበላሁ መሄድ ነው እንጂ እንጀራ ስቆ ምሳ ስጡኝ ራት ስጡኝ የሚባል ነገር የለም። ማንም የጎረቤት ሰው እሷን ሞልቶ ነው የሚሄደው። እሷን ድስት ሞልቶ ሰርቶ አመጥቶ እዛ አስቀምጦ ይሄዳል። እኔ መጥቼ እየበላ ጨዋታለሁ ጨዋታለሁ ጨዋታለሁ። ስለዚህ የመንደር ነው ያሳደገኝ። መንደር ነው ሁሉም ሰው እየጋገረ መጥቶ እንትን የሚለኝ ስለ እናቴ ሲባል። ሁለተኛ እናቴ ደግሞ እንዲህ ስለሆነች አያቴ ማታ እንዳላስቸግራት እሳቸው ይወስዱኛል መቃብር ቤት ባለወልድ እዛ ፊት ለፊት ነው የነበረው። አሁን ቤተ መንግስቱ የለም፣ በሩ ላይ ነው የተወለድኩትኝ እኔ። አሁን እሱ በር አንዱ ኮሎም የኔ የተወለድኩበት ስፍራ ነው። እዛ ከዛች እዛች ነው የምንኬደው ማለት ነው። ወደ በታሪክ ከፈለክ የጦና ንጉስ ጦና የንጉስ ጦና መቃብር ከሱ ጎን ነው ያደግኩት እና እዛ ጎን ነው አያቴ የነበሩት። መለኮስት ናቸው። በእኔ እድሜ እኔ ስወለድ ነው ሄደው የመለኮሱት። በቃ ከእንግዲህ ወዲህ ብለው እና እሳቸው ናቸው የሚወስዱኝ። እሳቸው ይወስዱኛል። ማታ እንግዲህ ያው ጡት ሕፃን ልጅ ይፈልጋል አይደለም። ስለዚህ ስል ያችን ጉሽ ጠላ ይጠጡኛል። ጉሽ ጠላ ደግሞ እንቅልፍ ይወስዳል። ምንም ነገር አያደርግም።
ክልትው ነው በቃ።
ምግብም ነው ክልትው ነው የምለው። ክልትው እላለሁ ካል ጉሽ ጠላ እጠጣለሁ።
በቱቶ ነው አድርገው ቢሰጡ።
እንደዛ የሚሆነው በቃ ገና ስደረግ ጉሽ ጠላ እጠጣለሁ። ለጥ በቃ ጠዋት ለእናቴ አምጥተው ይሰጣሉ። ስራ ቀጥላ እንደዛ ነው ያደግኩት። እንደዛ ታሪኩ እንደዚያ ነው። በኋላም የአዲስ አበባ ከተማ ሕዝብ ያሳደገኝ እንግዲህ።
ከነ ደምሴ ጽጌ ጋርስ የነበረ ወዳጅነት?
ደምሴ ጽጌን፣ ባሴ ሀብቴን ከጋሽ ስብሐት በኋላ እናገኘኋቸው ወይም ኃይለ መለኮት መዋዕል፣ መስፍን ሀብተ ማርያም እነኚህ በኋላ ከጋሽ ስብሐት በኋላ ነው። የጋሽ ስብሐትን አሁንም ጉራ ልንዛ እባክህ ፍቀድልኝ።
ይሁን እንዴ ታዲያስ ማን ከልካይ ማን ከልካይ?
በቃ ልንዛ ምና አባቴ እንዳለ ለአባቴን እወደዋለሁ። ግድ የለም። ምን መሰለህ እድለኛ ነኝ አንዳንድ ጊዜ ብያለሁ። ከእድሌ ሁሉ አንዱ ስብሐትን ማግኘቴ ነው። ስብሐትን አገኘኝና አገኘሁት ተገናኘን በለው አይታወቅም። እንግዲህ አገናኙት እናንተ። ጋሽ ስብሐት አይናገርም። ጋሽ ስብሐት ከሰው ጋር አያወራም። ጋሽ ስብሐት ሳቀው እብድ ነው ያመዋል ተብሎ ሰው አይቀርበውም። መጽሐፉና ልጁ ብቻ ናቸው። ከመጽሐፉ ጋር ያወራል። ቀና ሲል ልጁን ያገኛታል። ዜና ስብሐት ከእሷ ጋር ያወራል።
ዜና
በቃ ከጋሽ ስብሐት ከአቶ አባተ ጋር
ከእሷ ጋር እንደውም የበለጠ ቅርበት አለው መሰለኝ። ዜናም እኮ ራሷ ወደ ቲያትር መታ ነበር አንድ ወቅት።
አዎ አሁን ጋሽ ስብሐት እንዲህ እንደሆነ እንደመጣ እኔ እንግዲህ እንደ ባህሪ ልቁጠረው። ብዙ ሰው ካደነቀው፣ ብዙ ሰው ከወደደው፣ ብዙ ሰው ካለው እኔ ዝም ነው የምለው።
እናት ደግሞ ሁሉም ያለ
እኔ ጋ ይድረስ ጣዕሙ እኔ ጋ ይድረስ ነው የምለው። በአንተ ምላስ እኔ መቅመስ የለብኝም። እንደዚህ ነው የምለው። በአንተ ምላስ ምንም ነገር ልቀምስ አልፈልግም። በእኔው ምላስ ልቀምሰው ነው የምፈልገው። ስለ ጋሽ ስብሐት ብዙ ነገር ያወሩልኝ አይሞቀኝም፣ አይበርደኝም። በቃ ሰው ነው እንደ ማንኛውም ሰው ተቀምጧል። ግን ስለ ልጁ የሚያሳየው ነገር ግን በጣም እንዳየው ያደርገኛል። ልጁን ያለው እንክብካቤ ከመጽሐፉ ቀጥሎ አይኑን እሷ ጋር ነው ያለው። ሌላ ነገር አያይም። መጽሐፉ ልጁን እሷ ላይ ያለ ጫቱን ይቅማል። ምንም ነገር የለም። እና አንድ ቀን ቲያትር ተፈቅዶለታል እንደ ልቡ እንዲያይ። አንድ ቀን ቲያትር ሰርቶን ሲወርድ ወርጄ ቁጭ ብያለሁ እዛ አዳራሽ ውስጥ ያው መሄጃ የለኝም፣ እዛው ነው ቁጭ የምለው። ይቅርታ ቢራ ብጋብዝህሳ አለኝ። ሲናገር ሰምቼው አላውቅም እንደዚህ አይነት ነገር። እሺ ያልኩት አጠገብህ ወጥቼ ቁጭ ልበል አለ። ልምጣ እንዴ? ኧረ የለም አንተ ጋር ልምጣ አለኝ። ተቀመጠ፣ ቢራ ጋበዘኝ። ስራህን ወደዋለሁ፣ ብዙ ጊዜ እንደማይታያለህ አውቃለሁ አልኩት። በጣም ነው ደስ የሚለኝ የምሰራው ነገር ወድጄሃለሁ፣ ሁላችንም ወድጃቸዋለሁ፣ ሴትዮ ሁሉንም እና ትሞክራለህ አለኝ። አዎ እሞክራለሁ። ትጽፋለህ? አዎ። ትጽፋለህ አለኝ። አዎ። ምን ምን ጽፋለህ? አይ ግጥም ጽፋለሁ፣ ቲያትር እሞክራለሁ፣ short story ዎች ሁሉንም እሞካክራለሁ አልኩት። ግጥም ትሞክራለህ? ነገ ታነብልኛለህ አለኝ። እሺ አነብልሃለሁ። ሌሊት እንዴት ልተኛ? እንኳንስ ስብሐትን የሚያህል ሰው ጠርቶኝ ማንም ሰው ቢሆን ቀጠሮ ከሰጠኝ እንቅልፍ አጣለሁ። በእውነት እንቅልፍ አጣለሁ። አሁን እንቅልፍ አቃተኝ። ምክንያቱም ለእሱ ላነብለት ነው። የሰማሁት ነገር አለ። እንግዲህ ይሄ ጅሆ ባለውም አክብሮትም አለ። ሌሊት ቁጭ ብዬ ግጥሞቼን ሳስተካክል እንደገና ሳያቸው ቆየሁና ያው ደግሞ ስዩም ስዩም ሆኖ አለ የሚጠብቀው። ስዩም ስዩም ሆኖ ነው ጠበቃ። 8 ሰዓት ነው የተባባልነው። ይሄ ሰውዬ 8 ሰዓት ብሎ ቀጥሮኛል። ቀጥሮ ደግሞ ከቀጠርከኝ በኋላ ለእኔ መለኪያ ያለ ሰው ቀጠሮ ነው። ቀጠሮን ካላከበርክ ከዛ በኋላ ምንም ነገር ሁን ግዳይ አይደለም። ማንም ሁን ልሰድብ ሁሉ እችላለሁ። ምክንያቱም ቀጠሮ ማለት እኔን ቀጠርከኝ፣ አንተ ነህ ቀጣሪ፣ ለዓላማ ተቃጥረናል። ራስክን ካላከበርክ፣ እኔን የቀጠርከኝን ካላከበርክ፣ ዓላማውን የጠራህበትን ነገር ካላከበርክ፣ እስቲ በየትኛው በኩል ከአንተ ጋር ላውራ ነው የምልህ።
ሁሉም ቦታ የለህም እና ከአንተ ጋር አልነጋገርም ነው የምለው። እንደዛ ነው የምለው።
ያንተንም ህይወት እኮ ነው
ዋጋ መስጠት የማትችል ሰው
ቀንህን ነው የሚያበላሸው፣ ጊዜህን ነው የሚያበላሸው።
ለምንም ዓላማ መለኪያ ያለውም ለራሱ ክብር የሌለው ሰው እንዴ ብሎ ነው። ለእኔ ክብር የለህም፣ ለዓላማ ክብር የለህም፣ ለራስህ ክብር የለህም። አላወራም ከማንም ጋር። አሁን እንዲህ አልኩና አሁን ይሄ ሰውዬ ቢቀር አይደለም ቢያረፍድ ምንድን ነው የምለው? ሰዎች ያከብሩታል። አፌን ከፍታለሁ ወይስ ምንድን ነው የምለው ብዬ 8 ሰዓትን ስጠብቅ 8 ሰዓት ከመሆኑ በፊት መጣ። ጥሩ ደስ አለኝ። ቁጭ ብለን አወራን። አሁን ደግሞ በእውነት አስቦ ከቀጠረኝ ያስታውሰዋል። ካስታወሰው ጥሩ ነው አልኩና ዝም አልኩት። እንዴ ቀጠሯችን እኮ 8 ሰዓት ልታነብልኝ ነው አልያዝከውም እንዴ አለኝ። አረ ይዤዋለሁ አልኩት። ሁለቱም ማርክ አለፈ። ሶስተኛ ያው ሰው ትንሽ ራሱን ከበር ሲያደርግ አይሰማህም፣ አያደምጥህም። የራሱን ሀሳብ እንጂ አንተን ሊሰማ ፈቃደኛ አይደለም። ይሄ ሰውዬ አሁን እንግዲህ ሳነብለት ይሰማኛል ወይስ አይሰማኝም ብዬ እሱን ነው የማደምጠው። የእሱን በሀሳቤ እሱን ነው የማየው። ደጋግሜ ፊደሎች ሳትኩ፣ አረመኝ። እሱ እንካ ጋሽ ስብሐት አልኩት። ምን ነው አለኝ። አበላሽተህ አንብበው ላስተካክልህ አልኩት። ምን ነው አለኝ። ግጥሞቼን አውቃቸዋለሁ፣ ግን አንተን ነበር ማነብህ እንጂ ፊደሉን አልነበርም። ው አለ፣ ደነገጠ። እንግዲያውስ እኔም ፊት ለፊት ሆኜ ልንገርህ፣ ግጥም ታነብልኛለህ፣ ግጥም ጽፋለህ ብዬ ፍጹም አይደለም ላበረታታህ ማሰብ የነበረ። እንግዲያውስ እንዲህ ግልጽ ከሆንክ እኔም ልንገርህ፣ ባታነብልኝም ግድ የለኝም፣ ገጣሚ ነህ። እኔ ላበረታታህ ነበረ የተነሳሁት። የምትበረታታ ሰው አይደለም። ጥሩ ትገጥማለህ፣ እድለኛ ነኝ። ከእንግዲህ ወዲህ ደስ ባለኝ ቀን አንብብልኝ እልሃለሁ። ፈቃደኛ ነህ አለኝ። በወረ ደስ ይል ደስታ ያለው በቃ ተወና ሌላውን ወሬ እናውራ። እኔ ላበረታታህ እንጂ እንዲህ ጸሐፊ መሆን ካወቅኩ በየጊዜው እደሰታለሁ። ተወዋልና በዚህ ጀመርን ወሬ። ይመጣል፣ ቁጭ ይላል። ያስከው ነገር አለ ይለኛል። እናንባለን፣ እንስቃለን፣ እንደሰታለን። አሁን ለመጀመሪያ ጊዜ በጤና እንደሚያወራ City Hall ሰዎች አወቁ።
እንደዚህ ማውራት ይችላል እንደሚያስቡት እንዳልሆነ ታወቀ።
ጤነኛ ነው እንዴ ይሉኛል። ኧረ እኔ ከስም በላይ ጤነኛ ሰው አላውቅም። ለእኔ እንግዲህ እንደዚህ እያወራን ነው ስባል አብረውን መቀመጥ ሲጀምሩ ከዛ ሰዎች ጋር መደባለቅ ጀመረ። እኔም ደግሞ ግጥም ብቻ አይደለም short story ዎችን፣ ቲያትሮችን እያነበብኩለት ስመጣ ቆይ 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 ስዩም አንድ ነገር ልንገርህ፣ እኔ ጋር ብቻ መቅረት የለበትም፣ የማውቃቸውን ሰዎች ጋብዝልሃለሁ፣ አንተ ታነባለህ ብሎ ሰዎችን መጥራት ጀመረ። የሚያውቃቸውን አንባቢዎች፣ የሚያውቃቸውን መጽሐፍ ሰዎች ሰበሰበ። ያ reading በሚባለው ነገር ተመሰረተ። ከዛ ጊዜ ጋሽ ስብሐት ከመስሪያ ቤት ከወጣ ከኔ ጋር ነው የሚሆነው።
እንደዚህ እንግዲህ ስታነብለት እንደውም አንድ ወቅት አንድ አስተያየት ሰጥቶሃል የሚባል ነገር ሰምቼ ነበር። ቀደምት ጸሐፊ ጠራና እሱ ማለት ለእኔ ዋርካ ነው፣ ስዩም ደግሞ ደን ነው ያለበት ጊዜ።
ዋርካ እንትናን ነው ዋርካ አደፍርስ።
ዳኛቸው ወርቁ፣ ዳኛቸው ዋርካ
ዋርካ ነው። በጣም አድንቆ ነበር።
ለአንተ ነው እንደዛ ያለ፣ ስዩም ደግሞ ደን ነው።
እሱን አልሰማሁትም፣ ግን እንደዛ ልል ይችላል።
ለሌሎች ሰዎች ነው ያለው ማለት ነው
ይላል። እኔ ራሴን ከማከብረውና ከምወደው በላይ እሱ ያከብረው ስለነበር ጽሁፎችን እሱን አስተዋወቃቸው። ለእኔ ምንም አልነበሩም። ሲጠፉም አላዘንኩም። ጠፍቶ ነበር በአጋጣሚ ይሁን። እሱ ግን ዋጋ ሰጥቷቸው ነበርና እንዲያውም ቢቢሲ ነው እንደዚህ ጠየቁት አሉ። እኔ አልሰማሁትም። ስለ እሱ ጠየቁትና አወራና የምታደንቀው የሀገር ጸሐፊ ሲባል ስዩም ተፈራ ነው አለ። እንዴ ምን ሰርተህ ነው አሉኝ። አንተን ያደነቀው ምን ሆነህ ነው አሉኝ። ማን ያደነቀ ስብሐት? አይ በሰማው ጥሩ ነበር። እኔ ግን አልሰማሁትም። ግን እንዲህ አይነት ስራዎች እሱ የሚወዳቸው ስራዎች አሉኝ አበሉ በሚል ነገር ከዛ በኋላ እነ ባሴ ሀብቴን ጠራ። ከዛ እነ ደምሴ ጽጌ መጡ። ከዛ ስብስቡ reading ክበቡ እንደዛ ተመሰረተ እና ምናልባት ሳስበው ጋሽ ስብሐትን ለከተማው ሕዝብ የከፈትኩት ቁልፉ እኔ ነኝ ማለት ነው። እብድ ነው አይቀርቡትም፣ አይቀርቡትም።
እብድ ይለዋል፣ ይሸሸዋል ሰው ንግግሩ ምናምን ከባድ ነው ይላሉ።
ከዛ በቃ
አንተ ግን ሰው መቅረብ እንደሚችል ገና ትልቅ እውቀት ያለው ሰው እንደሆነ ተረዳኸው ቀድመህ።
ተከፈተ። No ለእኔ ተከፈተኝ፣ አወራኝ። እሱ ራሱን እኮ አወራኝ።
ደግሞ ራሱ ነው እኮ ልምጣ ብሎ ቢራ ጋብዞህ።
እኔ አላወራም። ከዛ አንብብልኝ አለ። ከዛ በየሳምንቱ በየቀኑ እኔም እንትን አለ ዛሬ ምን ያነበብከው ነገር አለ፣ የጻፍከው ነገር አለ። ቃስ ደግሞ እሱ ብቻ አይደለም ከጋሽ ስብሐት ጋር ያያያዘ ቀልድ ለማውራት ይፈራል እና አንድ ቀልድ እየፈራ ነገረኝ። ከጥብ የዛኩ አዳራሽን እስኪሞላ ሳቄ እንደዛ ነው። ከሳኩ አዳራሽን የሞላው ወሆ አልኩኝ። ደስ አለው እምባውን አወረጠ። እንዴ ቀልዴን የሚካፈለኝ ሰው ካገኙማ ብዙ አወራለሁ አለኝ።
ብዙ አወራለሁ። ሰሚ ከተገኘ እንደዚህ
ከተገኘ ቀልድ እኮ ሰው አይቀበልም። እኔ ጨንቆኝ አላወራም ማለት በቃ ሳቅን። እኔ ደግሞ እናቴ በጣም ቀልድ ትችላለች፣ ጨዋታ በጣም ነው የምታውቀውና እናቴ እንዲህ ብላ እሱ ደግሞ ይህን የባል ሀገሩን ቀልድ ሲሰማ ደግሞ በቃ ይላል፣ እምባውን ይጨርሳል። ቁጭ ብለን ስንሳሳቅ እሱም ከፈረንጅ ሀገር ያመጣቸውን ቀልዶች እኔም ከእናቴ እንዲሁ እንደ ሳቅን ይመሻል። እንባችንን ያው መቼስ ሰው ሲስቅም ያነባል፣ ሲያለቅስ በቃ እንባ በእንባ እንደሆን ያልቃል።
ያነባ ሲያለቅስ ሲያዝንም ያነባል።
ከዛ በኋላ ነው እንግዲህ ሰዎች እንደሚስቅም አወቁ፣ እንደሚሰማም እንደሚናገርም። ከዛ እንደውም ትንሽ አበሸቆኝ። እኔ ብቻዬን አገኘው ያልኩ ሰውዬ በወረፋ ነው የማገኘው ጀመር።
እየተጋሩ መጡ። አሁን ሌሎች ሰዎች እየተጋሩ መጡ።
በወረፋ አገኘው ጀመር። በኋላም ያው እንግዲህ ትንሽ ወደ መጨረሻ ላይ አልተገናኘንም። ማለት የእምነት ነገር መለያየት ሲመጣ እኔም ጫት አቆምኩ።
አንተም
በቃ ተለያየን እንጂ እስከዛ ድረስ ከኔ ጋር ነው የሚያመሸው። ከኔ ጋር ልጁን ይዞ እኮ ከኔ ጋር ነው የሚያመሸው። አብረን አምሽተን እንደውም እሱንም ልንገርህ እባክህ ለሰው ሰው ስለማይደርስበት እንደዚህ አይነትም ፍቅርም የታየበት ያለ አይመስለኝም። ልጁ ዜናን ትወደዋለች በጣም ነው። እሺ አትልም ከማንም ሰው ጋር፣ ለእኔ እሺ ትላለች። እሺ የምትለው እንዴት እንደሆነ ልንገርህ። ጋሽ ስብሐት ሲሰክር አባቤ ቀፈኝ ትለዋለች። እኔ አልችልም ራሴን የሚሄድ ይላታል። በቃ ስዩም ይቀፈኝና እኔ እስከ ወገቧ አቅፋለሁ፣ አንገቷ ጋሽ ስብሐትን ያቅፋል። እና ስንሄድ ሶስታችን እንዲህ ነው። እኔ አቅፌ እሷ አንገቱን አቅፋው ማታ የምንሄደው ከ4 ሰዓት በኋላ እንደዚህ ነው እያወራን ነው ግን የምንሄደው።
ተቆላልፋችሁ ነው።
እና ይህን አይነት ፍቅር በእሷ በልጁ እኔ አቅፌያት ከወገቧ እሷ ደግሞ አንገቱን አቅፋ ነው የምንሄደው ወደ ቤት። ይህን ስዕል የትም ቦታ አላገኘውም።
የሚገርም ስዕል ነው።
የትም ፍቅር እንዲህ share ሲደረግ አላቅም። እንደውም ሰው ሁሉ ሲሰክር ራሱን ያጣላል። የሚገርም ነገር ልንገርህ፣ ጋሽ ስብሐት ሲሰክር ለራሱ ስብሐት የሚባል ዘበኛ ያቆማል።
ጠባቂ ስብሐት አለው ብለህ ነበር አንድ ወቅት።
ጠባቂ ስብሐት አለው። የሚገርምህ እኮ ነገር ነው። እኔ ሰው ራሱ ሲደባለቅ ነው የምታየው። እሱ እንዳይሳሳት እንዳያስቀይምህ ሌላ ስብሐት ያቆማል። ይነግርህና ምን መሰለህ ይህን ስልህ ብሎ እንዳትቀየም ማብራሪያ ሲያበጅ ታገኘዋለህ። እና ከኔ ጋር ልክ ሰክሮ እንዲህ የሚያወራ ከሆነ ጋሽ ስብሐት ከኔ ጋር ነው የምታወራው፣ ወይ ለካ ከአንተ ጋር ነው የማወራው ይላል።
ማብራሪያው ለሌሎች ሰዎች ነው የሚያስፈልገው፣ ለማያውቁት ነው።
ማብራሪያ አያስፈልግም። አዎ፣ ምክንያቱም እንዴት ብዬዋለሁ መስልሃል? ለእኔ ትልቅ ሰው ነህ፣ ሰው ነህ አልኩት። አንድ ቀን ምን ማለት ነው ሰው ማለት አለኝ። ጋሽ ስብሐት አንተ ሰው ነህ። ሰው ማለት ሁላችን ውስጥ ልንሆን የፈለግነው ነው። አሁን ያለነው አይደለም። ሁላችኑ ያልሆንነው እሱን ነህ፣ ሰው ነህ ለእኔ።
ነገር ግን ያልሆን ነው።
ምክንያቱም የምመኘውን ሰውዬ አንተ ውስጥ አግኝቼዋለሁና ነው ሰው ነው የምልህ። እና አልገባኝም። አንድ ቀን ደግሞ ትነግረኛለህ አለኝ። ግድ የለም እነግርሃለሁ። ሁላችንም ውስጥ መልካም ሰው አለ። ልንሆን የምንፈልገው ለሰው መልካም ልናደርግ ብንፈልግ፣ ክብራችንን ጥለን ለሰው ብናገለግል፣ ገንዘብ ባንወድ፣ ስለ ገንዘብ ስንል ጓደኞችን ባንጠላ፣ ለሁሉ ሰው ብንረዳ፣ እነኚህ በሙሉ አንተ ጋር አሉ። እና ለእኔ ሰው ነህ። ሁላችን የምንመኘው እንዲህ እንዳንተ መሆን ነው አይደለም ያለው። በቃ አንተ ለእኔ ሰው ነህ። ሌላም ቀን ጠየቀኝ፣ እስቲ ያችን ነገር እንደገና አብራራልኝ አለኝ። ነገርኩት። በመጽሐፍ ቅዱስም ውስጥ ማለት ሰው ማለት አሁን እኛ ሰው ነው የምንለው አይደለም። የመጽሐፍ ቅዱስም ሰውዬ ኃጢአት ያልሰራ፣ ከእግዚአብሔር ጋር ቀጥታ ግንኙነት ያለው፣ ሙሉ እውቀት ያለው፣ ሙሉ ኃይል ያለው፣ ተፈጥሮ ሊያዘ ያ ሰውዬ እኮ ነው እፍ አለውና ያ ሰውዬ እኮ ነው ሰው። አንተ እንዴት ብለህ ነው ሰው የምትሆነው? ያን ነገር ክብር አጥተህ እንዴት ብለህ ነው ሰው የምትሆነው? የሰውየው ምስል ነህ አንተ። እንዴት ብለህ ነው ሰው የምትሆነው?
ሰዋዊ መገለጫህን ሁሉ እርግፍ አድርገህ ትተህ
እርግፍ አድርገህ ጥለህ እኔ ሰው ነኝ ትላለህ። ለዚህ እኮ ነው የምትናፍቀው ያኛውን ሰውዬ፣ ያ ሙሉ የሆነውን ሰውዬ የምትናፍቀው ለዚህ ነው። ለዚህ ነው በምክርህ ሰዓት አንተ ትወጣለህ። በምክርህ ሰዓት ስትመክር check አድርገዋል። አንተ የምትመኘውን ሰውዬ እኮ እንዲሆን የምትፈልገው አየው፣ የምክርህ ሰዓት ነህ አንተ።
ያንን ነው። ስለዚህ አንዳንዴ ትልቅ መልእክት የምክርህን ሰዓት ሁን ማለት ይቻላል።
በቃ የምክርህን ሰዓት ነህ አንተ እንጂ የምክርህ ሰዓት ነህ።
በቃ ሰው ሆይ ሰው ነኝ ለማለት የምክርህን ሰዓት ሁን።
ምክንያቱም ሰውየው እንዲሆን አንተ ሆን የሚፈልገውን ነገር፣ ሰው ሊሆን የምትፈልገውን ነገር የምትናገርበት ወቅት ነው።
በጣም ደስ የሚል ነገር ነው የምክርህ ሰዓት።
አዎ በቃ እኔ የምክሬ ሰዓት ነው ሰው መሆኑ።
አዎ መልካሙን ነገር ሁሉ ትመክራለህ ለሰው
ትመኛለህ፣ አይቻልም የሚባል ሁሉ ነገር የለም።
መሆን ነው። በቃ አሁን ይሄንን ምክርህን መሆን ነው።
ትችላለህ ሁሉ እኮ ነው የምትለው። ይሄን ትችላለህ ደግሞ እሱን እኮ ነው የምልህ።
ሰው ይችላል ብለህ አይደል የምትመክረው? የምትመክረውን ሆነው ነው። አንዳንድ ጊዜ እንደውም ከሞት በኋላ መቃብር ቦታ ላይ እንደዚህ የሚነበቡ በጣም መልካም ነገሮች አሉ።
አዎ
ሰው ከሞተ በኋላ የህይወት ታሪኩ ሲነበብ ከሰማው ለምን ኖሮ ይሄን አይሆነውም ነው ጥያቄው።
አዎ አዎ ይኸውልህ እሱ ነው እንግዲህ ጋሽ ስብሐት እንትን ያለኝ እኔ ውስጥ እንዲህ ብሆን የምላቸውን ነገር እሱ በአካል ምንም ሳይጠይቅ እየኖራቸው ነበረ።
በጣም ትልቅ ነገር ነው። ሁለት መጽሐፎች ነው ያሉ ነው ጨመረ።
እንግዲህ አይ እንግዲህ እስካሁን ገንዘቡ ገንዘቡ ነው።
ገንዘቡ እኮ ነው።
እኛ እንደው የሰው ፍቅር ገንዘብ ቢሆን ሊኖር ጥሩ ሀብታም መሆን ነበር።
በጣም ብዙ እኮ አለ ተቆጥሮ ማያልቅ።
ብዙ ሀብት ይሆን ኖሮ ነበር። ለማንኛውም እሱ ይሻላል። ገንዘቡ ቢመጣ ሌላ የምበላሽበትን ነገር ልሰራበት ይችል ነበር። ግን ለበጎ ነው፣ ለበጎ ነው፣ ለበጎ ነው።
ለበጎ ነው ማለት ጥሩ ነው።
መጽሐፍቶቼ አንደኛው የግጥም መጽሐፍ ነው፣ ሶስቱ እምባዎች የሚል ነው። ተከታይ መጽሐፍቶች ሊኖሩት ይችላሉ ራሱ ግጥሙ። ሌላው መንፈሳዊ መጽሐፍ ነው። በአመዛኙ ስለ ያዕቆብ ታሪክ ሲተርኩ የተበላሸ ነገር ሲሆንብኝ ጊዜ ለምን እንደቀመስኩት አላወራውም፣ እኔ እንደነከስኩትና እንዳጣጣምኩት ብዬ በሚል በያዕቆብ ታሪክ ላይ ጽፌያለሁ። አብሬሃለሁ፣ ያዕቆብን አብሬሃለሁ ነው ያለው። በዚህ በባርነቱ ዘመን በላባ ቤት በነበረበት ጊዜ ሁሉ አብሬሃለሁ ነው ያለው እና የአብሬሃለሁ እግዚአብሔር አብሮ ሲኖር ሰው ምን ይሆናል እንደሚል ለመተርጎም ነው የፈለኩት። ሁለቱ መጽሐፍቶች አሉ፣ የተጠረዙ መጽሐፍቶች አሉ ሊሆኑ የሚጽፉም እንግዲህ እነኚህ
ገና እነዚህም አሁን ይጠበቃሉ ማለት የተጠረዙት።
አዎ፣ የገንዘብ አዋላጅ እየፈለጉ ነው።
እንግዲህ ሰምተዋል። አሁን አሉ ባለገንዘቦች።
አይ ባለገንዘቦች አይሰሙም።
እውነት?
በእርግጠኛ ልንገርህ፣ ባለገንዘቦች አይሰሙም። ባለገንዘቦች ኪል የሚል ድምጽ ነው የሚሰሙት። ራሷ ገንዘቧን ነው የሚሰሙት። እንዲህ አይነት ነገር ውስጥ የሉባት፣ እንዲህ አይነት ነገር የለም። የገንዘብ ድምጽ ነው የሚሰሙት እንጂ እንዲህ አይነት ነገር መስራት አቅም የላቸውም። አቅሙ የላቸውም። አቅም ያስፈልጋል።
ስለዚህ ከላይ ይርዳን እሱ እንጂ ባለ ገንዘቦቹን አንጠብቅም።
አዎ፣ አሜን አሜን። አይ።
እንደውም የመጀመሪያው ሰው ነህ እንደዚህ እኔ ጋር ከቀረቡት እንግዶች ብዙዎቹ እንግዲህ አቅም ያለው ቢረዳኝ ይሄን ነገር እዚህ ላይ ለማድረስ እፈልጋለሁ።
አያረጉትም።
አልፈልግም ከእነሱ አያረጉትም እነሱም።
አያረጉትም። እሷ ተሸጣ የምትመለጥ ወዲያው አላለም ኬክ ገዝተህ ኬክ መሸጥ እሱ አይነት ፍራንክ ነው የሚፈልጉት።
ስለዚህ ስዩም ተፈራ ባለገንዘቦችን አይፈልግም።
ወደ ህሊና ትንሽ የህሊና ገበያ አይ።
ፈጣሪ በፈቀደ ቀን
እነሱ አልፈለጉኝም፣ አልፈልጋቸውም። ተፈልገው አልቀዋል።
ቆራጥ ነህ
ስለሌሉ ነው ያልመጡት። ቢኖሩ ይመጡ ነበር።
ስለዚህ በቃ ጊዜው በፈቀደ ጊዜ ፈጣሪ ሲፈቅድ ያን ይወጣሉ።
የሉም፣ ቢኖሩ ይመጡ ነበር። ግድ የለም። ልጁ ተወለደ እንጂ ማግባቱ አይቀርም፣ መውለዱም አይቀርም። ቦዘንም ይሁን ምንም ይሁን ልጁ መውለዱ አይቀርም። ወይም ስሞት ለስሜ ማስጠሪያ የዛ ጊዜ ይጣደፉ ይሆናል።
ጥሩ ነው። ያኔ እንደዚህ
አዎ ሞተ ነገር ላይ አበሻችን መረባረብ ደስ ይለዋል።
መረባረብ
አቤት ስሞት እንኳ በሞትኩላቸውና እንደው በተረባረቡ የቆመ ሰው መርዳት አይደለም የሞተ ሰው ላይ መክበር ይፈልጋሉ፣ መንጠልጠል።
እሱ ላይ
ይቅርታ ደግሞ ሰደበን እንዳይሉ።
በዚህ ሰዓት ምን
ሀሜታም ለሀሜታም የሚመች እኮ ሰው ሲሆን ነው የሚመቸው።
እንግዲህ እነዚህን መጽሐፍቶችም ያው እንዳልከው በጊዜው ይጠበቃሉ። አሁን ላይ ከመንፈሳዊ አገልግሎቱ ጎን ለጎን በጡረታ ላይ ነው ያለው ከኪነ ጥበቡ ዓለም። የቤተሰብስ እንዴት ነው?
ከጡረታ ዓለም አትገለልም።
ቤተሰብ፣ ልጆች?
ከደሞዝ ስራህ ነው የምትገለለው።
ከደሞዝ ስራ።
ጡረታን የሚያዘው የደሞዝ ስራ ነው። አርቲስት ደግሞ
Payroll ላይ ብቻ ነው በቃ ያንተ ጡረታ። ከዛ ባለፈ ያው በፊልሞችም በተለያዩ ስራዎች ላይ አለ አሁን እየሰራ ነው።
ነው እኮ። ስራዬን እኮ ጀመርኩት ደሞዝ ሳይከፈል ፊት ነው። አሁን ደግሞ ደሞዝ የስራ ደሞዝ ባይከፈለኝም ይቀጥላል አርቲስት። ነፍሱ እንደዛ ይመስለኛል እንግዲህ።
በማንኛውም የፊልምም የቲያትርም መድረክ ከመጣ ስራውን እየሰራህ በዚህ ሁኔታ ላይ ነው ያለኸው ማለት ነው።
ይቀጥላል። ይኸው እየሞከርኩ ነው ያለሁት።
ቤተሰብስ ልጆች አንተን የተከተሉ አሉ በዚህ በኪነ ጥበብ?
ያው አንዱ ልጄ ብቻ ተከትሏል። ሌላውም ልጄ እንግዲህ እኔ ነው መሰለ አለ። አሁን ሐሙስ ያልኩ ልጅ እንግዲህ የቀጠለ ነው ያለው። አሁን ደግሞ ትንሽ ልጅ ያለችኝ ደርቦሽ የምትባል እሷም ደግሞ ምን እንደምትሆን አላውቅም፣ ግን ሳያት active ናት።
እየቀጠለ ነው።
እሷም እንደዚሁ ናት። ደስ የሚለኝ ነገር ልጆቼን አላሳደግኳቸውም፣ ግን እግዚአብሔር ታማኝ ነው። መጥፎ ልጆች እስካሁን ድረስ የሉኝም። በጣም መልካም ልጆች ናቸው። ልጆቼ በአመዛኙ ባህሪያቸው እኔን ስለሚመስል እንዲያው ገንዘብ ባላወርሳቸውም ባህሪ አውርሻቸዋለሁ ማለት ነው።
ባህሪ።
አዎ፣ ግን ደግሞ ባህሪው ድሀ የሚያደርግ ነው ያለኝ ባህሪና እንደው ድሀ ባይሆኑብኝ ደስ ይለኛል። ምክንያቱም አዎ፣ እነሱ ቢያንስ ቢያተርፉ ግን ባህሪ ድሀ የሚያደርግ ነው የሆነው።
ድህነቱ በእኔ ለፍ ነው።
ማለት የምትናጠቅ ካልሆንክ፣ የምትዋሽ ካልሆንክ፣ እንደው ብቻ የማትጋፋ ገንዘብ የማትሻማ ከሆንክ ድሀ መሆን ያለ ነገር ነው።
ይሄኛው ድህነት አይሻልም ግን ስዩሜ? ይሄ ድህነት ይሻላል እኮ እንደው ተናጥቆ።
አዎ፣ ችግሩ ምን መሰለህ፣ እዛኛው ተራራ ላይ ሆነ ስታይ ይኸኛን ተራራ እዛኛው ተራራ ደስ ይላል ትላለህ። እንደው ግጥም ያለ አረንጓዴ ሆኖ ስታይ ስትሄድ ግን ያው ግልጥ ነው።
እንዲሁ ነው የጋራ ዓለሙ
እሱም ያኛውን መላጣ አለው።
ልክ ነው። መሀሉን ማን አየው?
እንደው ብቻ አይሻልም እንጂ አዎ ልክ ነው።
ባህሉን ማን አየው?
እዚህ ሆነ ስታየው ያኛው ደስ ይላል፣ እዛ ሆነ ስታየው ይሄኛው ደስ ይላል።
ስዩሜ ብሶት ብሶት እያለን ነው፣ ሆድ እየባሰ ስለሆነ እዚህ ጋር እናቁመው። ግን እንደው የምስጋናም የምንም ለአድማጮቻችን ለማጠቃለያ
እሺ እንግዲህ መቼም እድለኞች ናቸው። እኔም እድለኛ ነኝ። ነገሬን የምገለበጥበት ነገር ማግኘት ትልቅ እድለኛነት ነው። የሚገለበጥበት መልካም ነገር ማግኘትም እድለኞች ናቸው። መልካም ነገር ገልብጭላቸው ከሆነ መልካም እድለኞች ናቸው። እኔ ግን እድለኛ ነኝ። ቢያንስ ሀሳቤን፣ ህይወቴን፣ ልምዶቼን እነሱ ጆሮ ላይ ለመገልበጥ ስለቻልኩ እድለኛ ነኝ። ወደ ልባቸው ዝቅ ማለት ችዬ ከሆነ ደግሞ በጣም እጅግ እድለኛ ነኝ። ደርሷቸው ፍሬ አድርገውት ከሆነ ደግሞ እጅግ እጅግ እድለኛ ነኝ ማለት ነው። እንግዲህ አመሰግናለሁ፣ በጣም አመሰግናለሁ። ጊዜያቸውን ሰጥተውኝ፣ ጆሮአቸውን ሰጥተውኝ፣ ምናልባትም ልቦናቸውን ሰጥተውኝ ከሰሙኝ አትርፌያለሁ ማለት ነው።
እኔም በጣም እድለኛ ነኝ አንተን እዚህ ሬዲዮ ፕሮግራም ላይ አቅርቤ።
አመሰግናለሁ። አመሰግናለሁ። ለሁላችንም አመሰግናለሁ።
እግዚአብሔር ያክብርልኝ ስዩሜ፣ ረጅም እድሜና ጤና ይስጥህ።
አመሰግናለሁ።